ጤና ይስጥልኝ ውድ የማገር መገናኛ አድማጭና ተመልካቾች፣ በአብራር ዝግጅት ባለፈው ጊዜ አማራ ጠልነት አንገብጋቢው የኢትዮጵያ ችግር በሚል ርዕስ ከአቶ አቻምየለህ ታምሩና ከዶክተር ሀብታሙ ተገኘ ጋር ያደረግነውን ውይይት ሁለተኛውን ክፍል የአማራ ጠልነት ምንጩና መዘዙ በሚል ርዕስ ዛሬም እንቀጥላለን። እንግዶቻችን እንኳን ደህና መጣችሁ። አቶ አቻም።
ጤና ይስጥልኝ ዶክተር በዛ፣ ፕሮፌሰር ሀብታሙ፣ እንኳን በድጋሚ ተገናኘን። አመሰግናለሁ ስለ ግብዣው።
ዶክተር ሀብታሙ።
ጤና ይስጥልኝ ተመልካቾቻችን፣ ጤና ይስጥልኝ አቶ አቻምየለህ ታምሩ፣ ዶክተር በዛ። በማገር ፕሮግራም፣ በአብራር ፕሮግራም ሌላ ውይይት ስለተገናኘን በጣም ደስ ብሎኛል። ለግብዣውም አመሰግናለሁኝ።
ጥሩ፣ ብዙ ጊዜ ሳናጠፋ ወደ ዋና ጉዳዮቻችን እንግባና የመጀመሪያው ጥቅል ጥያቄ አማራ ጠልነትን ምን አመጣው? አማራ ጠልነት ከምን መነጨ? እስቲ ይሄን ጥያቄ ባጭሩ በቅድሚያ ዶክተር ሀብታሙ፣ የአማራ ጠልነት አመጣጡ ምንድን ነው? ምንጩ ምንድን ነው? እስቲ እዚህ ላይ አስተያየትን ባጭሩ ስጠንና ከዛ አቶ አቻምየለህ ይቀጥላል።
አመሰግናለሁኝ። አስተያየትህን በአጭሩ ስጠን አልከኝ። በአጭር የሚቀርብ አይመስለኝም። ምክንያቱም ይሄ በጣም ሰፊ ነገር ነው። እንደዚህ ያለ በጣም ስር ወደ ስርዓትነት የተቀየረ አስተሳሰብ መቼም መሰረቱ ጥልቅ ሊሆን እንደሚችል መገመት እንችላለን። ምንጩም የተለያየ ሊሆን ይችላል ብለን እናምናለን። እንግዲህ ጊዜ ሊወስድ ይችላል። በቀላሉ ይሄንን ምንጩን ለመፈለግም ስለሚከብድ አጭር ላይሆን ይችላል አስተያየቴ። እንደው ወደ ምንጩ ከመሄዴ በፊት አንድ ነገር ላስቀድም። ባለፈው በሁለት ክፍል ባደረግነው ተከታታይ ውይይቶች አማራ ጠልነት አዲስ እንደሆነ አይተናል። በተለይ በ1960ዎቹ ጀምሮ ስርዓት ሆኖ ምን እንዳደረገ አይተናል እና የጭካኔው አይነት በጣም በታሪካችን ታይቶ አይታወቅም። አንድን ህዝብ፣ አንድን የህብረተሰብ ክፍል በጠላትነት ዝም ብሎ ከአንድ ማህበረሰብ ስለመጣ ብቻ ተለይቶ መግደል፣ መጥላት፣ እንደውም ወደ ስርዓት ተቀይሮ በስርዓት ወንጀል መፈጸም በታሪካችን ላይ አናገኘውም። ስለዚህ አማራ ጠልነት የኢትዮጵያ አስተሳሰብ እንዳልሆነ መናገር እፈልጋለሁኝ ወደ ምንጩ ከመሄዴ በፊት። እና በዚህ አጋጣሚ አቶ አቻምየለህ ታምሩ ጋራ በአንድ ወቅት ውይይት ሳደርግ አንድ የነገረኝ ታሪክ አለ እና እሱን በማስታወስ ልጀምር። ይኸውም አቤ ጉበኛ የሚባል ሁላችንም ብዙ ሰው የሚያውቀው ደራሲ ነበረ። በቀዳማዊ ኃይለሥላሴ ዘመን የነበረ ሰው ነው። በጣም በሚጽፋቸው ጽሁፎች የተደነቀ በሳል ጸሐፊ ነው፣ አስተዋይ ነው እና ባልሳሳት ከቢቢሲ ጋራ
አሜሪካ ድምፅ።
ከአሜሪካ ድምፅ ነው። አዎ፣ ከአሜሪካ ድምፅ ጋራ ቃለ መጠይቅ አድርጎ ነበረ እና በዚያ ስለ ኢትዮጵያ ሁኔታ ተጠይቆ ሲመልስ ምን አለ? የኢትዮጵያ ነገር ያሳስበኛል፣ አገሬ በጥቁር አውሮፓውያን እጅ ወደቀች ብሎ መልስ ሰጠ። እና ይሄ መልስ በጣም አስደናቂ እይታ ነው የሚመስለኝ እኔ። ጥቁር አውሮፓውያን ያላቸው በቀዳማዊ ኃይለሥላሴ ዘመን ተማሪ ነን፣ አብዮተኛ ነን የሚሉትን ነው። የአማራ ጠሉን ትውልድ ነው እና ደርግም የዚያው extension ስለሆነ ተመሳሳይ ነው እና ጥቁር አውሮፓውያን ብሎ መግለጥ ይህንን አማራ ጠል አስተሳሰብ የያዙትን ሰዎች ትክክለኛ አነጋገር ነው። እኔም እንግዲህ ጥቁር አውሮፓውያን እያልኩ እቀጥላለሁ ማለት ነው። ጥቁር አውሮፓውያን ማለት አስተሳሰባቸው ትውልዳቸው ኢትዮጵያዊ ሆኖ በአስተሳሰባቸው ግን ኢትዮጵያዊ ያልሆነ የአውሮፓ አስተሳሰብ ነው ማለት ነው። እና እኔ ይህንን ሙሉ በሙሉ እጋራዋለሁኝ። አንድን ነገድ ለይቶ በጠላትነት ማጥቃት የአውሮፓ አስተሳሰብ ነው። የነገድ አስተሳሰብ የአውሮፓ አስተሳሰብ ነው። የኢትዮጵያ ሊባል አይቻለውም። ኢትዮጵያ ራሷን በነገድ አደራጅታ አታውቅም። የኢትዮጵያ ስርዓተ መንግስት፣ የኢትዮጵያ ስርዓተ ማህበሩ አወቃቀሩን ስናየው በነገድ ላይ የተመሰረተ አይደለም። የኢትዮጵያ ረዥሙ ታሪክ የሚያሳየን በመንግስትነት ስልጣን ላይ የተሰየሙት ሰዎች ከማንኛውም ነገድ የተውጣጡ መሆናቸውን ነው። ከፍተኛው የውሳኔ ሰጪነት ቦታ ላይ የተቀመጡት በነገድ ማንነታቸው መስፈርት ሳይሆን በብቃታቸው ነው። ከተለያየ ነገድ የተውጣጡ ነገስታት፣ ንግስታቶች ኢትዮጵያን አስተዳድረው ያውቃሉ። የነገድ ማንነት፣ የሃይማኖት ማንነት የስልጣን መብት መስፈርት ሆኖ አያውቅም። በዚህም ምክንያት ሙስሊሞችም ክርስቲያኖችም ከማንኛውም ነገድ የመጡት ሁሉ እንዲሁ ኢትዮጵያን አስተዳድረዋል። በሀገር እምነት ኢትዮጵያዊ ማንነትን ተቀብለው ልዩነታቸውን እንደያዙ ኢትዮጵያዊ ማንነትን ተቀብለው ለኢትዮጵያ ታግለው ታማኝ ሆነው ለረጅም ጊዜ ቀጥለዋል። እስካሁንም በዚያው የቀጠሉ አሉ የምናውቀው። እና ስለዚህ ይሄ የነገድ አስተሳሰብ የኢትዮጵያ አይደለም የምልበት ምክንያት ይሄ ነው። ወደ ቅርብ ጊዜ ስመጣ እንግዲህ ኢትዮጵያ በረጅም ታሪኳ ህብረ ነገዳዊ ናት ነው የምለው። ህብረ ነገዳዊ ሆና ነው የዘለቀች። እንደ ኢትዮጵያ እንግዲህ እንደውም ህብረ ነገዳዊ በሌላም ሀገር ሊኖር ይችላል። ግን ኢትዮጵያ ልዩ የሚያደርጋት ረዥም የመንግስትነት ስልጣኔ ታሪክ ያላት ሆና ህብረ ነገዳዊ ሆና መቀጠሏ ነው። የኢትዮጵያ መንግስት የነገድ ልዩነትን መቀበሉና ማክበሩ ነው። የሃይማኖት ልዩነትን፣ የቋንቋ ልዩነትን፣ የባህልን ልዩነት ይቀበላል፣ ያከብራል። በዚህ ምክንያት ይመስለኛል ከሌሎች ሀገር በተለየ ረጅም የመንግስትነት ስልጣኔ ታሪክ ያላት ሆና ህብረ ነገዳዊ ሆና የቀጠለችበት በዚህ ምክንያት ነው። የነገድ ማንነትን አጥፍቶ አንድ አድርጎ ለመግዛት ያለ የተነሳ የኢትዮጵያ ንጉስ እስከዛሬ ድረስ ታይቶ አይታወቅም። እንግዲህ ይህ አስተሳሰብ ከተለያየ ነገድ መጥቶ ኢትዮጵያዊ ማንነትን ተቀብሎ የነገድ ልዩነቱን እንደያዘ ለሀገር ታማኝ ሆኖ መቀጠል ለአውሮፓ አዲስ አስተሳሰብ ነው። የአውሮፓ አስተሳሰብ በነገድ ላይ የተመሰረተ ነው። አገር በተለይ በ19ኛው መቶ ክፍለ ዘመን ይሄ የነገድ አስተሳሰብ ፈጽሞ እየበረታ የመጣበት ዘመን ነው እና በዚህ ዘመን የነበረው አስተሳሰብ ምንድን ነው? አንድ ነገድ የራሱ መንግስት ያስፈልገዋል ነው። Ethnicity must fit state ነው ወይም state must fit ethnicity ነው። እያንዳንዱ ነገድ የራሱ መንግስት ያስፈልገዋል ብለው የአውሮፓ ሀገሮች የተዋቀሩበት የማህበረሰብ ጥንቅራቸው ይህንን ነው የሚመስል። ሁሉም ፈረንሳይን ማየት እንችላለን። ፈረንሳይኛ የሚናገር ህዝብ ብቻ ነው ያለው። ካቶሊክ፣ ስፔንን ብናይ Spanish ተናጋሪ እና ካቶሊክ፣ ፖርቹጋል የፖርቹጋል ሰዎችና ካቶሊኮች፣ ፖላንድ Polish እና የካቶሊክ እምነት፣ ጣሊያን ጣሊያናዊና የካቶሊክ እምነት። እንደው በአጭሩ ይሄንን ለመግለጽ ቼክስሎቫኪያ የሚባል ሀገር ነበር። ስላቪክ ህዝብ ናቸው። ግን ሁለት እንግዲህ ትንሽ ሀገር ናት ቼክስሎቫኪያ። ያቺ ትንሽ ሀገር ለሁለት በነገዶቿ ምክንያት ቼክ ሪፐብሊክ እና ስሎቫኪያ ሆነው ተገነጠሉ።
ከዚያ በፊት ሱዴትንላንድ የሚባል ጀርመንኛ ተናጋሪ ነበር። ያም እንደዚሁ ተገንጥሎ ወደ ጀርመን ሄዷል። ይህንን አስተሳሰብ ነው ይዘው የመጡ እንግዲህ አውሮፓውያን ወደ አፍሪካ ሲመጡ። ኢትዮጵያ ሲመጡ ህብረ ነገዳዊ ሆነው ሲያገኟት እነዚህ ህብረ ነገዳዊ በስምምነት፣ በፍቅር፣ በተለይ ሙስሊሞችና ክርስቲያኖች በፍቅር እንደሚኖሩ ሲገነዘቡ በጣም ያ challenge ያደርጋቸዋል። Intellectually challenged ይሆናሉ፣ politically challenged ይሆናሉ። ይሄ እንዴት ሆኖ ነው ሊፈጠር የሚችለው? ለኢትዮጵያዊ ማንነት እንዴት ነው ታማኝ ሆነው ሊቀጥሉ የሚችሉት? ይህንን ያደረጋቸው አማራ ነው። በኃይል ተይዘው ነው። የአማራ ቅኝ ገዢዎች የሚሏቸው እነዚህ ጥቁር ነገዳውያን ኢትዮጵያ የብሔር ብሔረሰቦች እስር ቤት ናት የሚሉበት ምክንያት እንግዲህ ይሄ ነው። ጣሊያኖችም ሲመጡ አማራው ጨፍልቆ ይዟቸው ነው የኢትዮጵያ ነገዶች ከአማራ ነው ነፃ የምናወጣችሁ ብለው የመሰረቱት የአስተዳደር ስርዓት በነገድና በቋንቋ ላይ የተመሰረተ ነው። ስለዚህ ይህንን ህብረ ነገዳዊ የሆነ አደረጃጀት የፈጠረው በኃይል ነገዶችን ጨፍልቆ የያዛቸው አማራ ነው የሚለው የጥቁር አውሮፓውያን አስተሳሰብ ከዚህ የመጣ ነው። ጣሊያኖች ያመጡት ነው። ነጮች ያመጡት ነው። እንግዲህ የጸረ አማራነት አንዱ ምንጭ ይሄ ነው ብዬ ነው የማስበው። አውሮፓዊ አስተሳሰብ ነው። ከፈቀድክልኝ ዶክተር በዛ ሌላ አንድ ነገር ልጨምር ወይንም በኋላ ልመለስበት እችላለሁ ካስታወስኩ።
ጥሩ ጥሩ።
ቀጥል ወይስ በኋላ?
ይቅርታ፣ ይህንኑ ሀሳብ በምንገነባበት በዚሁ ጥያቄ ብትጨርሰው መልካም ነው።
መልካም። እንግዲህ አንዱ የአማራ ጠልነት ምንጭ ይሄ ነው ብያለሁኝ። ሁለተኛው የአማራ ጠልነት ምንጭ የሚመስለኝ እነዚህ አሁንም ከዚሁ ከአውሮፓ የሚመጣ ነው። ሁላችንም እንደምናውቀው እነዚህ ጥቁር አውሮፓውያን ያላቸው አቤ ጉበኛ ለኢትዮጵያ ፍጹም የንቀት እይታ ነው ያላቸው። ለኢትዮጵያ ታሪክ፣ በኢትዮጵያ ታሪክ ምንም አይነት ደግነት የለም። የኢትዮጵያ ታሪክ የጽልመት ታሪክ ነው፣ የጭቆና ታሪክ ነው። አማራ የፊውዳል የሚባል ስርዓት፣ የዘውዱ ስርዓት የአማራ ጭቆና የሚራመድበት ስርዓት ነው ብለው በታሪኩም ምንም አይነት ነገር ደግነት የለውም ብለው በንቀት እንደሚያዩት ጥቁር አውሮፓውያን ሁላችንም የምናውቀው ነው። ይሄ የጥቁር አውሮፓውያን ለኢትዮጵያ ያላቸው የንቀት እይታ ከአውሮፓውያን የተወሰደ ነው። እንግዲህ እንደው እንዳይሳሳት ተመልካች፣ በእርግጥ የአውሮፓ ለኢትዮጵያ ያላቸው የንቀት እይታ ሁል ጊዜ የንቀት እይታ አልነበረም። ከጥንት ጀምሮ የመጣ አይደለም። Dynamic ነው። የአውሮፓ ለኢትዮጵያ የነበራቸው እይታ በተለያየ ዘመን እየተቀያየረ የመጣ ነው። በመካከለኛው ዘመን፣ በሰሎሞናውያን ዘመን አውሮፓውያን ለኢትዮጵያ የነበራቸው እይታ የክብር እይታ ነው። ከዚያም አልፎ እዚህ በራራ መጽሐፍ ላይ አንደኛው ምዕራፍ ይህንን የሚመለከት ነው። አውሮፓውያን ከኢትዮጵያ ጋር ወዳጅነት ለመመስረት ያላደረጉት ጥረት አልነበረም። ያልደከሙት ድካም አልነበረም። ያላኩት መልእክተኛ አልነበረም። እና በዚያ ጊዜ የደጉ ንጉስ ዮሐንስ ሀገር ነው የሚሏት ለኢትዮጵያ ትልቅ ክብር ነበራቸው። ኢትዮጵያውያን በአውሮፓ በሚንቀሳቀሱበት ጊዜ በክብር ነበር የሚያዙ፣ በልዕልና፣ በእውቀት፣ በመንፈሳዊነት እና በማንኛውም መስፈርት ኢትዮጵያውያን ከአውሮፓውያን እኩል አቻ ምናልባትም የበለጠ ተደርገው ነበር የሚታዩ። እና በዚህ ምክንያት ግንኙነቱ የአቻዎች ግንኙነት ነው፣ የንቀት እይታ ሳይሆን የክብር እይታ ነበራቸው። በኋላ ግን በግራኝ አህመድ ጊዜ የኢትዮጵያ ታሪክ፣ የኢትዮጵያ ስልጣኔ እንዳልነበረ ሆኖ ፈረሰ። ቀጥሎ የመጡት፣ ከግራኝ በኋላ የመጡት የአውሮፓ ሚስዮናውያን፣ የአውሮፓ ሰዎች ኢትዮጵያን ፊት ሲጠብቋ ፊት ሲነገራቸው እንደነበረ ሆኖ አላገኟትም። በጣም ኋላ ቀር ሀገር፣ በጣም ስልጣኔው የወደመበት፣ በትርምስ የሚኖር ህዝብ ሆነው ሲያዩት የንቀት እይታ የተጀመረ ይመስለኛል። በተለይ ካቶሊኮች፣ የካቶሊክ ሚስዮናውያን አንደኛ ኢትዮጵያውያን የካቶሊክ እምነት አንቀበልም በማለታቸው እና በዚያ ምክንያት እንዲባረሩ ስለተደረጉ ከፍተኛ የሆነ የጥላቻ ጽሁፎች መጻፍ ተጀምሮ ነበር በኢትዮጵያ ላይ፣ በካቶሊክ ኢየሱሳውያን በሚባሉት ሚስዮናውያን በተለይ። እንግዲህ ይሄ ሁሉ በሚሆንበት ጊዜ ከግራኝ አህመድ በኋላ አውሮፓ ወደፊት እየገሰገሰ ሲሄድ ኢትዮጵያ ደግሞ ወደኋላ ስትጓዝ ነው የኖረች። የኦሮሞ ጎሳዎች ይመጣሉ፣ አገሩን እንዳልነበረ ያደርጉታል፣ በደም ያጠምቁታል። ጦርነት ነው፣ ንግድም የለም። እዚህ ጎንደር ላይ አንዳንድ ጅማሮ ነበር፣ ያም አልዘለቀም። ቀጥሎ ዘመነ መሳፍንት ነው የተጀመረ። በዚህ መሃል ነው እንግዲህ ነጮች ወደ ኢትዮጵያ እንደገና ተመልሰው የመጡ። በዚያ ጊዜ እነሱ በሳይንስ፣ በቴክኖሎጂ፣ በኢንዱስትሪ በጣም ወደፊት ሄደዋል። ከፍተኛ ልዩነት ተፈጥሯል በኢትዮጵያና በአውሮፓ መካከል። እንግዲህ የአውሮፓውያን የንቀት እይታ ለኢትዮጵያ የመጣበት ምክንያት ይሄ ነው። ያንን የንቀት እይታ እነዚህ ጥቁር አውሮፓውያን ሙሉ በሙሉ ተቀብለውታል። አንድም ደግነት የለም ብለው የተቀበሉበት፣ እንደገና ደግሞ የኢትዮጵያ ታሪክ ያው የአማራ ታሪክ ነው፣ የኛ ታሪኩ የኛ አይደለም፣ ስነ ጽሁፉ የኛ አይደለም፣ ነገስታቱ የኛ አይደሉም፣ ይሄ የአማራ ነው ታሪክ። ቅርብ ጊዜ እንደውም የሰማሁት ምንም ለማስተማር እንዳልተቻለ ነው እየሰማ ነው ያለ ነው። መስማማት አቅቷቸው አዲስ አበባ ዩኒቨርሲቲ የኢትዮጵያን ታሪክ ለማስተማር አልቻሉም። ምክንያቱም የኛ አይደለም የሚለው አስተሳሰብ የመጣው ከዚህ ነው፣ ከንቀት እይታው ጋራ ተያይዞ። ስለዚህ እነዚህ ሁለቱ የጸረ አማራነት ምንጮች እነዚህ ናቸው ብዬ አምናለሁኝ።
ጥሩ፣ በጣም ጥሩ። አቶ አቻምየለህ፣ አሁን ዶክተር ሀብታሙ ባነሳው ላይ የምትጨምራቸው ሀሳቦች ካሉ ልትቀጥል ትችላለህ።
አመሰግናለሁ። የኢትዮጵያ መንግስት በስርዓተ መንግስቱም በስነ መንግስቱም ከጥንት ዘመን ጀምሮ ከሃይማኖት በላይ፣ ከነገድ በላይ፣ በ excellence፣ በችሎታ የኢትዮጵያን ላይ መሰረት ያደረገ መሆኑን፣ የኢትዮጵያን የንጉሰ ነገስት መንግስት ስርዓት ከሌላው ዓለም የሚለየው የደም ጥራትን፣ bloodline የሚባለውን ብቻ የሚከተል አለመሆኑን፣ excellence ን reward የሚያደርግ አለመሆኑን ነጮቹ አጥንተዋል። ኢትዮጵያ ከጥንት ዘመን ጀምሮ ይሄ multi ethnic የሚባለውን እኔ አልወደውም በእንግሊዝኛ። ኢትዮጵያ poly ethnic ነው የነበረችው። አንዱ በሌላው ውስጥ አንዱ ድርብርብ ማንነት ያለው፣ በሃይማኖቱ እስላም ሆኖ አማራ የሆነ፣ ሀዲያ የሆነ፣ ጉራጌ የሆነ፣ በሃይማኖቱ ኦርቶዶክስ ሆኖ ጋሞ የሆነ፣ ወላይታ የሆነ፣ አማራ የሆነ፣ አንዱ በሌላው ውስጥ በሃይማኖት ሊሆን ይችላል፣ በቋንቋ ሊሆን ይችላል፣ በባህል ሊሆን ይችላል። የሰው ልጅ ራሱን በሚገልጽባቸው parameter ኦች ይገኛል እና poly ethnic እንጂ multi ethnic የማይገናኝ፣ የመገናኛ ነጥብ የሌለው፣ distinct የሆነ፣ ቅድም ፕሮፌሰር ሀብታሙ ይገልጣቸው እንደነበሩ አይነት ሀገሮች በቋንቋም የማይግባቡ፣ የጋራ ባህል የሌላቸው፣ የግንኙነት የኩታ ገጠምም ይሁን ሌላ ግንኙነት የሌላቸው አገሮች አይነት ነው multi ethnic የሚለው የሚገልጸው። እና ኢትዮጵያ poly ethnic፣ አንዱ በሌላ ውስጥ ያለ የሚገኝ፣ የአንዱ ባህል፣ የአንዱ አስተሳሰብ፣ የአንዱ መገለጫ በሌላ ውስጥ ያለ፣ ለሺህ ዓመታት፣ ለሺዎቹ ዓመታት መስተጋብር ሲያደርግ፣ አንዱ በሌላ ውስጥ ሲቀልጥ የኖረ ማህበረሰብ ነው። በየጊዜው ማህበረሰብ ይለወጣል። በአንድ generation እኔና እናቴ በአስተሳሰብ፣ በአኗኗር፣ በአመለካከት የተለያየን ሰዎች ነን። በአንድ ትውልድ የሰው ልጅ ይሄን ያህል ይለወጣል። የኢትዮጵያ ማህበረሰብ በዚህ መልክ ወደ ትክክለኛው አቅጣጫ እየተለወጠ እያደገ የመጣ፣ ከሌላው በተለየ አኳኋን ስነ መንግስቱ፣ ስርዓተ መንግስቱ፣ ነገስታቱ ቅድሚያ የሚሰጡት ምን ይችላል፣ ምን ይሰራል የሚለውን እንጂ የየትኛው እውቀት፣ የየትኛው ሃይማኖት፣ የየትኛው ነገድ፣ የየትኛው አካባቢ ተወላጅ የሚለው ለኢትዮጵያ ነገስታት ጉዳይ ሆኖ አያውቅም። ቅድመ በውይይታችን ቀዳማዊ ኃይለ ሥላሴን በብዛት ከመተቸት አልፈው ወደ መጥላት የደረሱ ብርሃኑ ድንቄ፣ አምባሳደር ብርሃኑ ድንቄ የሚባል ሰው አንስተን እያወራን ነበር። ብርሃኑ ድንቄ የኢትዮጵያ አምባሳደር አሜሪካን ሀገር ሆነው ንጉሱን ከድተው እዚህ የቀሩና በጣም ከትችት የዘለለ ወደ ጥላቻ የቀረበ ጽሁፍ ይጽፉ የነበሩ ሰው ናቸው በንጉሱ ላይ። እና ብቻዬን ቆሜያለሁ የሚል አንድ መጽሐፍ አላቸው። እዚያ ላይ ካልጋ ወራሽነታቸው ዘመን ጀምሮ የነበራቸውን ጸባይ ይጽፋሉ። ደጅ ጠኚዎች ይመጣሉ አሉ። በዘመኑ እንግዲህ ደጅ ጠኝ ማለት ሹመት ፈላጊ፣ ሹመት የሚሻ ሰው ማለት ነው። ደጅ ጠኝ ሲመጣ አልጋ ወራሽ ተፈሪ ፊት ሲቀርብ ምንድነው የሚጠይቁ? አልጋ ወራሽ ተፈሪ ቅድሚያ አሉ ምን ሙያ አለህ ነው የሚሉ አሉ። የየትኛው ነገድ ተወላጅ ነህ? የየትኛው ሃይማኖት ተከታይ ነህ? የማን እንደሚባለው ባላባት ራስ ደጃዝማች መስፍን ልጅ ነህ አይሉ። ምን ሙያ አለህ? ምን ትችላለህ ነው የሚሉ ደጅ ለመጥናት የመጣውን፣ ስልጣን ፈልጎ የመጣውን ሰው የመጀመሪያ ጥያቄያቸው። በዘመናችን የኢትዮጵያ ነገስታት ሁሉ እንደዚህ ነበሩ። ከዚያ በተጨማሪ የኢትዮጵያ ነገስታት ከሁለት ሶስት በላይ ቋንቋ የሚናገሩ ነበሩ። አብዛኛዎቹ ግዕዝ ይችላሉ። ከዚያ በተጨማሪ ደግሞ እንደየሚኖሩበት አካባቢ ሁኔታ በአፍ መፍቻ ቋንቋቸው ከሚናገሩት ቋንቋ በተጨማሪ ሌላ ቋንቋ ይችላሉ። ዳግማዊ ሚኒሊክ፣ ሳህለ ስላሴን ብናይ፣ አሁን በሸዋን ማዕከል ያደረገውን የኢትዮጵያን ነገር መንግስት ወስደን ብናይ፣ ቀዳማዊ ኃይለ ስላሴን፣ እነኚህ ሁሉ ከአማርኛ በተደራቢ ግዕዝም ኦሮመኛም የሚናገሩ ሰዎች ናቸው። አጼ ዮሐንስን ብንወስድ አፍ መፍቻ ቋንቋቸው ትግረኛ ይሁን እንጂ በኢትዮጵያ መንግስትነት ንጉሰ ነገስት መንግስት ሆነው ሲሰየሙ አማርኛን የኢትዮጵያ ብሔራዊ ቋንቋ ያደረጉ ሰው ናቸው። እና የትኛውንም የኢትዮጵያ ቋንቋ እንደራሳቸው ቋንቋ በተደራቢ እንደሚናገሩት ቋንቋ እንጂ አውሮፓ እንዳለው ይሄ exclusionary የሆነ አመለካከት የነበራቸው ሰዎች አይደሉም። እና ይሄ አማርኛ ከአማርኛ ውጭ ያለው ኦሮምኛ ወይንም ሌላ ቋንቋ ሲነገር understand የማያደርጉ፣ የማይሰሙ አይደሉም የኢትዮጵያ ነገስት። So ይሄ ከአውሮፓ diametrically የተለየ ነው የኢትዮጵያ ሁኔታ። የአማራ ጠልነት መነሻ ከዚህ ጋር ይገናኛል። ጣሊያን የመጨረሻው ኢምፔሪያሊስት፣ ከአፍሪካ መቀራመት በኋላ የመጨረሻው ኢምፔሪያሊስት ወደ ኢትዮጵያ ሲመጣ፣ እንግዲህ የቀሩ ሀገሮች ኢትዮጵያና ሊቢያ የተወሰኑ ሀገሮች ስለነበሩ፣ ወደ ኢትዮጵያ ሲመጣ ጣሊያን አጥንቷል የኢትዮጵያን ማህበረሰብ፣ ስለ ማህበረሰቡ ጥንካሬ ከጥንት ጀምሮ ኢትዮጵያ ከአውሮፓ በተለይም ከጣሊያን ጋር በቤተ ክርስቲያንም በቤተ መንግስትም ግንኙነት ስለነበረ ያን ታሪካችንን ያውቃሉ። እና የኢትዮጵያ ማህበረሰብ እንደ አውሮፓ ማህበረሰብ ያልሆነ፣ ከተለያየ ነገድ የሚመጣው፣ ከተለያየ ሃይማኖት የሚመጣው ከራሱ በላይ የሆነ አላማ፣ አገር የሚባል መንግስት የሚባል አላማ ያለው ማህበረሰብ መሆኑን አጥንተዋል። ይሄንን ማህበረሰብ ለመክፈል፣ ይሄንን ማህበረሰብ ለማዳከም መሳሪያ ሆኖ ያገኙት ከኢትዮጵያ ማህበረሰብ ውስጥ በአንጻራዊነት በቁጥር አብዝሃ የሆነው የትኛው ነው ብለው አብዝሃውን የተቀረው የኢትዮጵያ ህዝብ ጠላት ወይንም ይዘውት የመጡት የኢምፔሪያሊዝም basically በዋናነት የትኛውንም የኢትዮጵያ ማህበረሰብ አቅርበው ወደው አይደለም አማራውን ጠላት ያደረጉት ቄሳራውያን። ሆኖም ግን ኢትዮጵያውያንን እርስ በርሳቸው አንዱን በሌላው ላይ ለማስነሳት ተገቢ ሆኖ ያገኙት በቁጥር አብዝሃ የሆነውን፣ ከተቀሩ የኢትዮጵያ ነገዶች በቁጥር አብዝሃ ሆኖ ያገኙት አማራውን ነው። ለምሳሌ የአድዋን ጦርነት ብንወስድ ከዚያ መነሳት እንችላለን። የአማራ ጠልነት ምንጩን መነሻው በአድዋ ጦርነት አማራዊ ስለሆኑ ሳይሆን በአጋጣሚ ወደ አድዋ የዘመቱ፣ በቁጥርም ብዙ ነው፣ ምንም ጥያቄ የለውም። አማራው የአማራውን ነገድ ያክል በቁጥር በአንጻራዊነት በብዛት ኢትዮጵያ ውስጥ የሚያክል ነገድ የለም። ይሄ ወያኔና ደርጎች manufacture ያደረጉትን ትተን በ1970ዎቹ መጀመሪያ የአሜሪካ መንግስት ኢትዮጵያ ውስጥ survey አድርጎ የዶናልድ ሌቪንን Gold and Wax የሚል መጽሐፍ ያነበበ ማንም ያስታውሰዋል። የአማራውን የህዝብ ቁጥር ወደ 10 ሚሊዮን ይሆናል ይላል። የኦሮሞውን ጋላ ነው የሚል፣ የኦሮሞውን የህዝብ ቁጥር ወደ 7 ሚሊዮን ያደርጋል። የአሜሪካኖች survey በ1970ዎቹ የተካሄደ። ከዚያም በኋላ የደርጉን ባለፈው አውርተናል። እና ደርጎቹና ወያኔዎቹ መጥተው የፖለቲካ ውሳኔ ወስነው የአማራውን ህዝብ በፖለቲካ ውሳኔ እንዲያንስ ከማድረጋቸው በፊት የአማራው ህዝብ ቁጥሩ ብዙ እንደመሆኑ መጠን በዚያ ልክ በኢትዮጵያ ታሪክ በዘመቻውም በምርትም በንግድም ያን ያህል proportion ቢሆን የማይጠበቅ፣ ከቁጥሩ አኳያ ያልተመጣጠነ የሚባል አይደለም። ሆኖም ግን በአድዋ ዘመቻ አብዛኛዎቹ የጦር መሪዎች፣ አብዛኛዎቹ ተዋጊዎች፣ አብዛኛዎቹ አዝማቾች ከመጀመሪያው ከሐረር ከሄደው የራስ መኮንን የመሩት አምባላጌ ላይ የመጀመሪያውን ሽንፈት ጣሊያንን ካሸነፈው ጦር ባታሊዮን ጀምሮ አማራ ሆኖ አገኙት። በነገራችን ላይ ከሐረር የሄደው ራስ መኮንን የሚመሩት ማነው አምባላጌ ላይ የመጀመሪያውን ሽንፈት በጣሊያን ላይ በክሪስፒ መንግስት ላይ ያደረሰው የኢትዮጵያ ጦር ጎንደሬ የሚባል፣ አጼ ቴዎድሮስ መቅደላ ከወደቁ በኋላ ጦሩ ሲበተን መቅደላ የነበሩት ልጅ ሚኒሊክ፣ ደጃዝማች ሚኒሊክ ወደ ሸዋ ከመጡ በኋላ እሳቸውን ተከትለው እዚያ የሚያውቋቸው እነኛ የራሳቸው በጣም የሰለጠኑ፣ እንግዲህ የመጀመሪያውን በዘመናዊ ኢትዮጵያ ውስጥ salarized የሆነ በተወሰነም ደረጃ በወቅቱ ዘመናዊ የሚባል አይነት የወታደር ስልጠና የነበረው ጦር የገነቡት አጼ ቴዎድሮስ ናቸው። እና መለስተኛ በዘመኑ ልኬት መለስተኛ የሚባል ስልጠና የነበረው ጦር ወደ ሸዋ ከንጉሳቸው መበተን መሞት በኋላ ጦሩ ሲበተን የማይናቅ ቁጥር ያላቸው በሺዎች፣ ምናልባትም በአስር ሺዎች የሚቆጠሩ ወደ ሸዋ መጥተው ነበር። እና ዳግማዊ ምኒልክ ወደ ሐረር ሲዘምቱ ይዘውት የዘመቱት ይሄን ጎንደሬ የሚባል ስም የተሰጠው ጦር ነበር። እና ራስ መኮንን ሐረር ሲቀሩ ትተውላቸው ወደ ባላምባራስ መኮንንን ደጃዝማች ብለው የሐረርጌ አውራጃ አስተዳዳሪ አድርገው ወደ ሸዋ ሲመጡ ትተውት የመጡት ጦር ጎንደሬ ይባላል። ግራጌታ በለጠ፣ ኃይለ ጊዮርጊስ በለጠ የሚባሉ ሰው የራስ መኮንንን ታሪክ ጽፈዋል። እና ስለዚህ ጦር ታሪክ፣ ጎንደሬ ስለሚባለው ጦር ታሪክ በመጽሐፋቸው ወደ ከገጽ 24 እስከ 25 ጽፈዋል። ጊዜ ላለመውሰድ ይሄንን እንትን አይደለም። ጎንደሬ ይባላል ያ ጦር። ያ ጎንደሬ የሚባል ጦር ነው ከራስ መኮንን ጋራ መሪው ግራዝማች ጎሹ ይባላል። ግራዝማች ጎሹ የመሩት የጦሩ ጠቅላይ አዛዥ ራስ መኮንን ሄደው አምባላጌ በተደረገው የመጀመሪያው ፍልሚያ በጣሊያኖች እሳቤ የመጀመሪያውን ሽንፈት የቀመሱት ከዚህ አማራ ብለው በነገድ እሳቤ እነሱ ከሰየሙት ጦር በተደረገባቸው መከላከል ነው የመጀመሪያውን ሽንፈት የጀመሩት። እና ከዚያ ጀምሮ ነው እንግዲህ ወደ አድዋ ድረስ በየፍልሚያ ሜዳው ማን ተዋጋ ማን መራ እያሉ ያንን ሲያጠኑ ሆኖ ያገኙት አብዛኛው አማራ ነው። ይሄ የማይካድ ነው በአድዋ ድል። በነገራችን ላይ የዚህ ከሐረር የሄደው ጎንደሬ በሚል የሚጠራው የራስ መኮንን ጦር ያንን ይመሩ የነበሩት አዝማቹ ግራዝማች ጎሹ ኋላ ወልወል ላይ በ1928 የወደቁት የፊታውራሪ አለማየሁ ጎሹ አባት ናቸው። ፊታውራሪ አለማየሁ ጎሹ ጣሊያን ኢትዮጵያን በሁለተኛ ዙር ሲወር አባታቸው አድዋ ሄደው ወድቀው ቀርተዋል። አምባላጌ ላይ ወድቀዋል። ቅድም የጠራኋቸው ሰው ግራዝማች ጎሹ ልጃቸው ደግሞ ወልወል ላይ ወድቀዋል። ፊታውራሪ አለማየሁ ወንድማቸው ጭምር ጎበና ጎሹ ይባላሉ። እነኚህ ጎንደር የሚባለው ከጎንደር የመጡ የአማራ ጦር ብርጌድ መሪዎች የሆኑ ሰዎች ናቸው። ይሄንን አጥንተው ጣሊያኖቹ አብዛኛው የወጋቸው አማራ እንደሆነ ደርሰውበታል። ስለዚህ ኢትዮጵያን ለማዳከም ቅድም መግቢያ ላይ ለማሳሰብ እንደሞከርኩት ያሸነፉ አማራዎች ስለሆኑ አይደለም። ያሸነፉ ንጉሱም ወደ አድዋ ለመዝመት ጊዜ ወስደዋል፣ ተደራጅተዋል። በአዋጃቸው በ marching order ኡ ወደ አድዋ ሲዘምቱ ባወጁት አዋጅ ላይም ይጠቅሳሉ። ይሄን ያህል የጠበቅኩ ከብቱ በረሃብ ማለቁን አይቼ እንደዚህ እያሉ ይጠቅሳሉ። ዝግጅት እያደረጉ ከስንቅ አቅራቢ እስከ ጦር መሪ ድረስ እጅግ የተደራጀ በኢትዮጵያ የማህበረሰብ አደረጃጀት ልክ እያንዳንዱ ቦታ ላይ ያለ ሰው ምን ኃላፊነት መወጣት እንዳለበት ሎጂስቲክሱ በተለይ በጣም organized የሆነ የዘመቻ እቅድ ነበር። ያ ነው እንዲያሸንፉ ያደረጋቸው። ያንን ጣሊያኖቹ አጥንተዋል። ስለዚህ ወደ ኢትዮጵያ ሲመጡ ለዚህ ሽንፈታቸው ዋና ተጠያቂ ግንባር ቀደም ባለደም አድርገው የወሰዱት እነሱ አማራው ነው። ይሄንን አማራ እሱም በቀጥታ በተዘዋዋሪ ደግሞ ኢትዮጵያን ማዳከም የሚቻለው አንዱን በሌላው ላይ ማስነሳት ስለሆነ በአድዋ ጦርነት ወግቶናል፣ እንድናፍር አድርጎናል ብለው ያሰቡትን አማራውን በሌሎች የኢትዮጵያ ወገኖቹ ያለ ሃይማኖትና ያለ ነገር ልዩነት አብረው ዘምተው የተዋደቁት እንዲነሱበት ቅስቀሳ ጀመሩ። In fact ይሄ ቅስቀሳ ራሱ በተለያየ ዘመን የተለያየ መልክ ይይዛል። የፖለቲካ ዓላማ እንጂ ታሪካዊ መሰረት እውነታ ስለሌለው። ለምሳሌ በሁለተኛው የጣሊያን ወረራ ትግራይ ውስጥ እነ ሙሶሎኒ ምን ብለው ነው ይቀሰቅሱ የነበረ? ጨቋኝ ወይንም ሌላውን የሚያስገብር አማራ ብቻ አልነበረም ብለው የሚቀሰቅሱ። ትግራይ ውስጥ የሚቀሰቅሱት ሌላ ነው። ኦሮሞ በብዛት በሚኖርበት አካባቢ የሚቀሰቅሱት ሌላ ነው። እውነታ እንደሌለው የሚያሳየው ብዙ መልክ ነው ያለው። በተለያየ ቦታ ሲቀሰቅሱት የኖሩት ጸረ ኢትዮጵያ በአጠቃላይ የቄሳራዊ ኃይሎች ዘመቻ፣ ኢምፔሪያሊስታዊ ዓላማ ያለው ዘመቻ እና ትግራይ ውስጥ መረብን ተሻግረው ትግራይን ከያዙ በኋላ በ pamphlet ለመላው የትግራይ ህዝብ በትነው ነበር። እና ያ የበተኑት ምንድነው የሚለው? ለትግሬ ህዝብ ይላል፣ በሀገራችሁ ሰላም አስፍነን በስልጣኔና ብልጽግና እንድናረጋግጥ እግዚአብሔር ልኮናል። ይሁን እንጂ የኦሮሞና የጋላ ጨቋኞች ቀማኛና ሰው በላ ወታደራቸውን አሰልፈውብን ይሄንን የተቀደሰና ከእግዚአብሔር የተሰጠንን ተልእኮ እንዳናስፈጽም እያወኩን ነው ይላሉ። የአማራና የጋላ ጨቋኞች ነው የሚሉ። ትግራይ ውስጥ እንደዚህ እያሉ ነበር የሚቀሰቅሱ ጣሊያኖቹ። የአበሻ ጀብዱ የሚል የቼክ ዜጋ ጽፎት ተጫነ ጆብሬ መኮንን በሚባል የተረጎመውን መጽሐፍ ወደ ገጽ 214 ላይ ማየት ይቻላል። ትግራይ ውስጥ እንደዚያ ብሎ ነበር የሚቀሰቅስ።
አቻም ቅድም ስትጠቅስ የኦሮሞና የጋላ ብለህ ነው የጠቀስከው።
የአማራና የጋላ ጨቋኞች ነው የሚል። እኔ ሰውየው የጻፈውን እያነበብኩ ነው፣ ግን ኦሮሞ እያልኩ እየቀየርኩ ነው። Anyway ትግራይ ውስጥ እንደዚያ እያሉ ይቀሰቅሱ ነበረ። ኦሮሞ በብዛት በሚኖርበት ደግሞ መጥተው ሌላ ነበር የሚቀሰቅሱ እና መሰረቱ እውነትነት የለውም ከኢምፔሪያሊስታዊ ዓላማ በዘለለ። ባጭሩ ቅድም ፕሮፌሰር ሀብታሙ ጥቁር አውሮፓውያን ያለ አቤ ያላቸው፣ በነገራችን ላይ ጥቁር አውሮፓውያን ብቻ ሳይሆን ተምረናል ይላሉ አለ። These are uneducated and idiot ፊደላውያን ነው የሚላቸው አቤ። ተማሪዎች ነን የሚሉትን uneducated intellectuals እና ፊደላውያን ይላቸዋል። ኢትዮጵያን ሀገራቸውን የማያውቁ ይላል። እና ጣሊያን ጀምሮ የተወውን ይሄንን መስመር የተከተሉ አማራውን እንደዚህ ጠላት አድርገው ዛሬ በደረስንበት ደርሰናል። ይሄ ውጩ ነው። ከሀገር ውስጥ ደግሞ የኦሮሞ የገዢ መደብ ኢትዮጵያን ሲወር ይከተለው የነበረው የገዳ ድርጅት ፖሊሲ ይሄንን የውጩን ኢምፔሪያሊስታዊ ዓላማ፣ አውሮፓዊ ኢምፔሪያሊስታዊ ዓላማ የያዙ ነጮች ይዘውት የመጡትን ያንን ተቀብሎ ከገዳ ድርጅት ባህል ጋር በማዋሃድ internalize አድርገውታል። አሁን የኦሮሞ ብሔርተኞች፣ ስለ ብሔርተኞቹ ነው የምናወራው፣ ስለ ህዝብ አይደለም። የኦሮሞ ብሔርተኞች በዋናነት ይሄ ጣሊያን ጀምሮት የተወው የጸረ አማራ ፕሮፓጋንዳ ዋናዎቹ አስቀጣዮች ናቸው ኢትዮጵያ ውስጥ። እና የነሱ የሚመኩበት፣ የኦሮሞ ብሔርተኞች የሚኮሩበት የገዳ ድርጅት ዋናው መመሪያው ፖሊሲው exclusionary ነው። እና እንደዚህ ይላል አቶ ምስጋናው በላቸው የሚባሉ የጨቦ ሰው፣ የጉራጌ ተወላጅ የነበሩ፣ በኦሮሞ ገዢ መደብ ወረራ ማንነታቸውን ተነጥቀው ኦሮመኛ እንዲናገሩ የተደረጉ ሰው ናቸው። እና የኦሮሞ ገዢ መደብ አካባቢውን በወረረ ጊዜ ይከተለው ስለነበረው ፖሊሲያቸው በዚህ ጊዜ ይላሉ፣ የኦሮሞ የገዢ መደብ አካባቢውን ሲወር ቋንቋን በሚመለከት የነበረው እምነት ይላሉ፣ ኦሮመኛ የሚናገር ቢርመዱዳ እንቱቂና፣ ኦሮመኛ የማይናገር ዲና በሌሳ የሚል ሆነ። ትርጉሙም ኦሮመኛ የሚናገር ወገናችን ነው ይገብር፣ ኦሮመኛ የማይናገር ጠላታችን ነው ይጥፋ ማለት ነው። ይሄ አሁን የአውሮፓ አይነት exclusionary የሆነ አንድን ማህበረሰብ በጥቁርና በነጭ፣ ኦሮመኛ የሚናገር ወገን ነው፣ ኦሮመኛ የማይናገር ጠላት ነው በሚል መጥፋት አለበት የሚል ይሄ የገዳ ድርጅት አስተሳሰብ ከውጭ ከመጣው ቄሳራዊ አውሮፓዊ እሳቤ ጋር ተመጋግቦ ጣሊያን ጀምሮ ትቶት የሄደውን የአማራን በአማራነቱ የመጥላት፣ ያለ ጥፋቱ ባልዋለበት የመጥላትን ፕሮግራም አስቀጥለውት በዚህ እሳቤ ዛሬ በደረስንበት ደርሰናል እንጂ ከዚህ ከፖለቲካ ዓላማ ውጪ ሊጨበጥ የሚችል ታሪካዊ መሰረት የለውም። የኢትዮጵያ ነገስታት ለማጠቃለል በቋንቋ የማያገሉ፣ እንዲያውም ዳግማዊ ሚኒሊክን አሁን የኦሮሞ ብሔርተኞች ይጠሏቸዋል። ዳግማዊ ሚኒሊክ መጽሐፍ ቅዱስን በአማርኛ እንዲተረጎም ከማረጋቸው በፊት በኢትዮጵያ ፊደል፣ በግዕዝ ማለት ነው፣ በኢትዮጵያ ፊደል መጽሐፍ ቅዱስ ወደ ኦሮመኛ ገንዘብ ከፍለው አለቃ አጽሜ የሚባሉ የጋላ ታሪክ የሚል መጽሐፍ የጻፉ ለሳቸው ገንዘብ እየከፈሉ ኋላ እነ ዮሐን ክራምፍ እና አናሲሞስ ነሲብ የሚባሉ ሰው ያስቀጠሉትን ፍጻሜ ያገኘውን ፕሮጀክት kick off ያደረጉት፣ ያስጀመሩት ዳግማዊ ሚኒሊክ ናቸው። የኢትዮጵያ ነገስታት exclusionary የሆነ አመለካከት ቢኖራቸው፣ አንድን አካባቢ፣ አንድን ማህበረሰብ በቋንቋና በሃይማኖት ቢጠሉ ይጠሉታል የሚባለውን ቋንቋ እንዲስፋፋ በኢትዮጵያ ፊደል ተጽፎ መጽሐፉ እንዲተረጎም አያደርጉም። በኋላ ዘመን የምናየው የቀዳማዊ ኃይለ ሥላሴም ቁርአንን ወደ ኢትዮጵያ ቋንቋዎች ወደ አማርኛ በገንዘባቸው ኮሚቴ እንዲቋቋም ተደርጎ እንዲተረጎም ያደረጉ ቀዳማዊ ኃይለ ሥላሴ ናቸው። እነኚህን ሰዎች ነው እንግዲህ ሌላውን ያጠፋሉ፣ ሌላውን ይጠላሉ የሚሏቸው። እና በኢትዮጵያ ታሪክ በኩል ይሄ ዛሬ ጣሊያን ጀምሮ የተወው የቀጠለው አይነት የአማራ ጥላቻ ታሪካዊ መሰረት የለውም። ከውጭ ከመጣው የኢምፔሪያሊስታዊ ዓላማ ውጭ በቀር እና አገር ውስጥ ደግሞ በተለይ ከገዳ ድርጅት የጥፋት ፖሊሲ ጋር ተገናኝቶ ከዚያ ከመመጋገቡ ውጪ የኢትዮጵያ ታሪክ በመሰረቱ እንደዚህ አይነት የጀርባ ታሪክ የነበረው ነው።
በጣም ጥሩ። በጣም አመሰግናለሁ። እንግዲህ የአማራ ጠልነት አመጣጡ ምንጩ ምንድነው በሚለው ርዕስ ነው ይሄን ያህል የተነጋገርነው። ለመጠቅለል ያህል ይሄ የአማራ ጠልነት ምንጩ ምንድነው ስንል የጠቀሳችኋቸው ዋና ዋና ነጥቦች አንደኛ ጠቅላላ ባህሪው እነዚህ አቤ ጉበኛ ፊደላውያን ይላቸዋል ባልናቸው ኢትዮጵያውያን የተወረሰ አውሮፓዊ አስተሳሰብ እንደሆነ አንስተናል። ይሄ እንግዲህ በሽታው ዛሬም ድረስ ያለው በኢትዮጵያውያኑ ውስጥ ነው። ነገር ግን ከየት መጣ፣ መሰረቱ እንዴት ነው ስንል ራሱ መንግስትን አገርን በነገድ ከፋፍሎ የማየት አስተሳሰብ አውሮፓዊ እንጂ በባህሪው ኢትዮጵያዊ አይደለም የሚለውን ለማጽናት ነው ይሄን ያህል ያብራራነው። እና ኋላ ግን አንደኛ በቅኝ ግዛት ምኞት ጣሊያን ወደ ሀገራችን በመጣ ጊዜ ያንኑ አስተሳሰብ ራሱ ጣሊያን ይዞት፣ ኋላ የወረሱት ኢትዮጵያውያን ቢሆኑም ራሱ ጣሊያን ይዞት ኢትዮጵያን የሚያፈርስበትን እሱ የበላይ የሚሆንበትን መንገድ አጥንቶ ሲመጣ በአገር ስሜት መንግስትን በመጠበቅ ስሜት ግንባር ቀደም ሆኖ የተገኘው አማራው በመሆኑ አማራውን ለማጥቃት ሲል የአማራ ጥላቻን ራሱም በተግባር እንደፈጸመው እንዲሁም እዚህ ወርሰውት እስከዛሬ ለሚያኖሩት ኢትዮጵያውያንም እንዳወረሰ ነው ያመለከትነው በጥቅሉ። እና በተለይ ይሄ አማራ ጠልነት የምንለው አስተሳሰብ ግዘፍ ነስቶ አካል ገዝቶ የደረጀበት ዘመን ጎልቶ የሚታየው ከነፃነት ማግስት እስከ አብዮቱ ባለው ዘመን ነው። እና እስቲ በዚህ ዘመን ይህ አስተሳሰብ እንዴት ሆኖ እንደደረጀ ጥቂት እናብራራ እስቲ ዶክተር ሀብታሙ። እዚህ ይህንን የታሪክ ዘመን ከጣሊያን ወረራ ማለታችን ነው። እርግጥ ነው ይህ የጣሊያን ወረራ ከአድዋ ቀድሞ እንደሚጀምር እናውቃለን። ግን የታሪኩን ዘመን ስንገድብ ከነፃነት ማግስት እስከ አብዮቱ ባለው ነው። ይሄ አማራ ጠልነት ከሀሳብነት አልፎ ግዘፍ ነስቶ ድርጅት ሆኖ ዛሬ የደረስንበት የደረሰው በዚያ ዘመን ነውና እስቲ ይሄን ዘመን እንዴት ሆኖ አማራ ጠልነት እንደዳበረ እስቲ ለመመልከት እንሞክር። ዶክተር ሀብታሙ።
አመሰግናለሁ። ይህንን አቶ አቻምየለህ ከኔ የተሻለ ያውቀዋል። መረጃውም ብዙ ነው በዚያ በኩል የሰበሰበው፣ እሱ ይመልሰዋል። እኔ ግን ትንሽ ሙከራ ላድርግ። እንግዲህ እኔ አሁን በጠቀስከው ዘመን ከነፃነት ጀምሮ እስከ የዘውዱ ስርዓት እስከፈረሰበት ዘመን ባለው ጊዜ ውስጥ እንደ ለዚህ ለጸረ አማራ አስተሳሰብ ምቹ ሁኔታ ፈጠረ ብዬ ማስበው አንድ ወደ ተቋማዊነት ወደ ተደራጀ ፖለቲካ ሊሸጋገር የቻለበት ዋና ምክንያት ብዬ የማምነው የዘመናዊ ትምህርት ቤቶች መስፋፋት ነው።
እንግዲህ ቀዳማዊ ኃይለሥላሴ ኢትዮጵያን ለማዘበን ልክ እንደ ቀዳሚዎቹ ሰለሞናውያን ነገስታት ከፍተኛ ቅንዓት ነበራቸው። እና እንግዲህ ይህንን ዘመናዊነትን ለማስፋፋት ወጣቱ መማር አለበት ብለው በተለይ ጃፓንን እንደ አብነት ያዩ ነበረ። ቀደም አልጋ ወራሽ ሳሉ እሳቸው በዚያ ዘመን የነበሩት ኢትዮጵያውያን አብነት ይፈልጋሉ እና ዘመናዊነትን ይሻሉ። ቅናት አደረባቸው እና አብነት የሚሆን ነገር ሲፈልጉ ወደ ጃፓን ማማተር ጀመሩ። አንደኛ ስርዓታቸውም የዘውድ ስርዓት ነው ብለው አመኑና ይሄ ከኢትዮጵያ ጋር ተመሳሳይ ነው። ስለዚህ ጃፓን ጥሩ አብነት አላት ብለው ስላመኑ እነዚህ አጃፓኞች የሚባሉት ወይም በእንግሊዝኛ Japanizers የሚባሉት የጃፓንን አብነት መከተል አለብን አሉ። ይሄ ብዙም አልቆየም። ከነፃነት በኋላ እንግዲህ እኔ ይህንን በደግ ክፉ ነው ለማለት አልፈልግም። ክፉ ያሰቡ ሰዎች ናቸው ብዬ አላምንም። ግን ወደ ውጭ ማየት፣ ራስን መጥላት የሚጀምር ከዚህ ነው ብዬ አስባለሁኝ። ዓላማው መጨረሻ ግቡ ኢትዮጵያን ማዘበን ነው፣ የሌላ ሀገር ተሞክሮ መውሰድ ነው። ግን የሌላ ሀገር ተሞክሮ ስትወስድ የራስን ጥሎ የሰው አንጠልጥሎ እንደሚባለው ያንተን እየተውከው ነው፣ እየናቅከው ነው፣ የኔ አልጠቀመኝም እያልከው ነው። ይህንን ያስተዋሉት አይመስለኝም። መጠየቅ የነበረባቸው ጃፓን እንደምን ሰለጠነች ሳይሆን ሌላ ነበረ። እኛን ኢትዮጵያ ለምንድን ነው የወደቀች ብለው ነበር መጠየቅ የነበረባቸው። እና ኢትዮጵያም የራሷን መንገድ መትለም አለባት ብለው ነበረ መጠየቅ የነበረባቸው። ምንድን ነው የኢትዮጵያ መንገድ? እንግዲህ በእርግጥ በ1920ዎቹ እና ከዚያም በፊት የነበሩት ሰዎች አብዛኛው ምሁራን አስተሳሰባቸው ምንድን ነው? Multiple modernities የሚባል ሀሳብ አሁን ከ postmodernism በኋላ የመጣ አስተሳሰብ ነው። በዚያ ዘመን የነበረው አስተሳሰብ ግን there is only one route leading to modernity ነው። አንድ አይነት ወደ ዘመናዊነት የሚመራው መንገድ አንድ አይነት መንገድ ነው፣ ያም የአውሮፓ መንገድ ነው ተብሎ ነበር በሰፊው የሚታመን። አሁን እንደምታውቁት there are multiple modernities ብለን ነው የምንወስድ። Japanese modernities is one, European modernities, Islamic modernities፣ ሁሉም የራሱ አገር መንገድ አለው። እኛ ላይ ስትመጣ ግን ምሁራን አልነበሩንም። በደንብ የበቁ የአእምሮ ርቀት ያላቸው ምሁራን ስላልነበሩ የራሳቸውን ጥለው የራሳቸውን ንቀው ወደ ውጭ ማማተር ጀመሩ። እንግዲህ ከነፃነት በኋላ ግማሾች በኢትዮጵያ መንግስት ስር ያሉ የመንግስት ባለስልጣኖች ወደ ምዕራብ ይመለከታሉ። ወጣቶቹ ደግሞ ተማሪዎቹ ወደ ምስራቅ መመልከት ጀመሩ። ይሄ ሶሻሊዝም የሚባለው ነው ትክክለኛ አሉ። ሶሻሊዝም ደግሞ የጭቆናና የጭቆና ታሪክ ነው የሚያስተምር። ሶሻሊዝም የጭቁኖች ርዕዮተ ዓለም ነው ነው የሚባል፣ an ideology of the oppressed በእንግሊዘኛው የሚባለው። እና እንግዲህ ተማሪዎች ያንን ያዩና ያ ማርክሲስታዊ አስተሳሰብ እየሰረጸ ሲመጣ ያንን ወደ ኢትዮጵያ አፈሩ ጋር ለማገናኘት ሲያስቡ ለመረዳት የግድ ጨቋኝ ያስፈልጋቸዋል። እንግዲህ ትግል ማድረግ ነው። ያ ትግል አድርገህ ሶሻሊስታዊ የሆነ ህብረተሰብ መመስረት ነው። ይህንን ለመመስረት ደግሞ እንቅፋት የሆነው የፊውዳላዊ ስርዓት ነው። ይህ ፊውዳላዊ ስርዓት ደግሞ የአማራ ነው፣ የአማራ መጨቆኛ መሳሪያ ነው ወደሚለው የሄዱ እንግዲህ ጥቁር አውሮፓውያን የሚላቸው ይሄ ነው። ስለዚህ ከሶሻሊዝም ጋር ተዳብሎ በዚህ ትምህርት ቤቶች ሲስፋፉ ሶሻሊዝም የሚባለው ወይም ህብረተሰባዊነት በአማርኛ ብለው የተረጎሙት እንትን ሰጣቸው፣ ርዕዮት ጨመረላቸው። ብሔር ብሔረሰቦች ተጨቁነዋል የሚልም ሌላ ደግሞ የስታሊን የሚባል ሰው የፈጠረው አስተሳሰብ አለ።
ያንንም አመጡት። ከነገድ አስተሳሰብ እንዳልኩት የአውሮፓ አስተሳሰብ ነው። ነገዱንም ጨምረው ወረሱት። እኔ እንግዲህ ትልቅ እድል የፈጠረለት የጸረ አማራ ጠልነት የትምህርት ቤቶች መስፋፋት ነው ብዬ ነው ማምን። አቻም ደግሞ ከኔ የተሻለ ስለሚያውቀው በዚህ ላይ ሊጨምርበት ይችላል።
በጣም ጥሩ። እዚህ ላይ ግን ትንሽ ምናልባት መስመሩን ለማስተካከል ያህል ራሱ ትምህርት መሻት፣ ዘመናዊ ትምህርትን ማስፋፋት አማራ ጠልነትን አመጣ አይደለም ግንኙነታችን። የምንፈጥረው ግንኙነት እዚህ ላይ የተሄደበት መንገድ ነው። በመጀመሪያ ጠቅላላውን አርአያነትን ከውጭ ለማግኘት በመሻት ራስን መናቅ፣ ራስን መጣል፣ ራስን መጥላት መጀመሩ ነው የመጀመሪያው። በዚያ ላይ ደግሞ የበለጠ ያበረታው በኋላ በዘመናዊ ትምህርት የታነጹትና በጥቅሉ፣ ይቅርታ፣ በጥቅሉ አብዮተኞች ነን ይሉ የነበሩት እንደዚሁ ወደ ውጭ ሲያማትሩ በመነሻው ምናልባት አገራቸው የምትሰለጥንበትን መንገድ ለማሰብ ነው ብንለው በበጎ፣ ግን ይዘውት የመጡት የጭቆና ርዕዮት ነውና ያንን ሀገር ውስጥ ሲተክሉት ጭቆና በዳይና ተበዳይን የሚለይ ስለሆነ በበዳይነት የሚመደበው የስርዓቱ ግንባር ቀደም ደጋፊ ገንቢ በመሆን አማራው የበዳይነት ስፍራ ተሰጠው፣ ያ ጥላቻ ከአማራው ጋር ሊገናኝ ቻለ ማለታችን ነው እንጂ ዘመናዊ ትምህርት መጀመሩ ራሱ ችግር አስከትሏል ማለታችን አይደለም። ይህን ለማብራራት ነው። አቶ አቻምየለህ የምትጨምረውን ጨምርልን።
እዚህ ላይ የአማራ ጥላቻው መነሻ አማራ በህዝብ ቁጥር ብዛት ስላለው በአንጻራዊነት ከተቀሩት የኢትዮጵያ ነገዶች ይሄንን የጀርባ አጥንቱን ብንሰብር ኢትዮጵያን አንደኛ እርስ በርሳቸው ማዋጋት እንችላለን፣ እርስ በርሳቸው እየተከሳከሱ ሞትን ያነግሳሉ ብሎ አስበዋል እንጂ ይሄ አሁን ተማሪዎች እንደሚያነሱት የቀዳማዊ ኃይለ ሥላሴ መንግስት፣ የዳግማዊ ምኒልክ መንግስት እነኚህን ብናይ ከአድዋ ጦርነት ውጭ ያለውን ማለት ነው፣ ከዘመቻው ውጭ ያለውን ብናየው፣ መንግስቱን ብናየው አማራው እንዲያውም በህዝብ ቁጥሩ ልክ አሁን በዚህ በነገዳውያን እሳቤ ድርሻ የለውም በመንግስቱ ውስጥ። ይሄ የሚያሳየው ነገስታቱ የነገድን ማንነት የሃይማኖትን ጉዳይ መሰረት አድርገው መንግስታቸውን እንደማያዋቅሩ ነው የሚያሳይ። እና አገር በመጠበቅ በተለይ በዋናነት ከአድዋ፣ ከማይጨው፣ ሌሎችንም ካራማራ፣ መተማ፣ በአፄ ዮሐንስ ዘመን በተካሄዱ ዘመቻዎች ሁሉ፣ በአፄ ዮሐንስ ዘመን በተካሄዱ ዘመቻዎች ሁሉ በብዛት አሁን ዝም ብሎ ትግሬ መሳፍንት፣ የትግሬ መኳንንት የዘመተ ይመስለዋል ብዙ ሰው። በአፄ ዮሐንስ በተደረገው በሁሉም ዘመቻ ሰሃጢ፣ ጉንደት፣ ጉራ፣ መተማ የወሎ ንጉስ ሚካኤል ያልተገኙበት፣ በ40 በ50 ሺህ የሚቆጠር ጦራቸውን ይዘው ያልዘመቱበት አናገኝም። የሰሜኑ ወረኛ ራስ ወረኛ ገብረ ኪዳን ከጎጃም ጭምር እየዘመቱ ሀገራቸውን ሲጠብቁ ኖረዋል። እና ዝም ብሎ አሁን የኢትዮጵያ ታሪክ የአማራ ታሪክ ለማድረግ የሚያስቡ ሰዎች ይሄንን ሳይሆን የሚያዩ መንግስቱን ነው፣ የኢትዮጵያን መንግስት የአማራ መንግስት ነው ነው የሚሉ።
ኢትዮጵያን መንግስት የአማራ መንግስት ነው የሚሉ ኦነጋውያን የአድዋን ጦርነት ግን የኦሮሞ ሊያደርጉ ይቃጣቸዋል። የኢትዮጵያ መንግስት ኦሮሞን ወረረ ብለው ያቀርቡና አድዋ ሲሆን ኦሮሞ አሸነፈ ብለው ያቀርቡታል። እንደዚህ ይላሉ። መንግስቱ ግን የኢትዮጵያ መንግስት ነገድን መሰረት ያደረገ መንግስት፣ ሃይማኖትን መሰረት ያደረገ መንግስት ስላልሆነ፣ የመለኪያው መመዘኛው ስላልሆነ የአማራ ህዝብ ቁጥር በቁጥሩ ልክ ይለካ ከተባለ በነገዳውያን እሳቤ በመንግስቱ ውስጥ ያን ያህል presence የለውም። የዳግማዊ ምኒልክን መንግስት ብናይ ከዚህ በፊት አንድ ውይይት ላይ አቅርቤዋለሁ። በ1900 የሚኒስትሮችን ምክር ቤት ሲያቋቁሙ፣ ሚኒስትሮቹን ሲሰይሙ ከሾሟቸው ከሰባቱ ሶስቱ ኦሮሞዎች ናቸው። ጉራጌም አለበት። የዳግማዊ ማነው የቀዳማዊ ኃይለ ሥላሴ ደግሞ ሁላችንም የምናውቀው ነው። የትግሬን ያክል ደጃዝማችና ራስ በቀዳማዊ ኃይለ ሥላሴ ዘመነ መንግስት ያለው ኢትዮጵያ ውስጥ የለም። ጎንደር የለውም፣ ወሎ የለውም፣ ጎጃም የለውም። በመከላከያና በደህንነቱ በንግዱ ካየን አይደለም በህዝብ ብዛቱ መጠን የለበትም አማራው ከተወሰኑ እና በመንግስቱ ውስጥ የኢትዮጵያ መንግስት ነገድን መሰረት ስለማያደርግ ያለው እውነታ ሌላ ነው። ይሄንን እንትን ማድረግ እፈልጋለሁ። ሌላው ይሄ ጥቁር አውሮፓውያን ኢትዮጵያ ውስጥ ፖለቲካ ያደረጉት ያንዳንዱ ነገር ጠባሳ ትቶ ያልፋል። ይሄና ከአድዋ ድል ጋራ ተያይዞ ጣሊያኖቹ በሁለተኛው ዘመቻም በተለይ ሙሶሎኒን የሚቃወሙ ኮሚኒስት ጣሊያናውያን ነበሩ እና እነሱ ኋላ ላይ የኢህአፓ ሰዎችን ተቀብለው ቤተመንግስት የሚያህል ቪላ ሰጠዋቸው፣ ያኖሯቸው፣ ይቀልቧቸው ነበር። አንዱ እዚያ ይቀለቡት ከነበሩት መካከል ኢያሱ አለማየሁ አንዱ ነው። ኢያሱ አለማየሁ ብዙ ሰው ያውቀዋል። እና ይሄ የጣሊያን ሶሻሊስቶች ኢትዮጵያን በሚመለከት ከሙሶሎኒ የተለየ እይታ የላቸውም። በሀገራቸው ውስጥ ግን ከሙሶሎኒ ጋራ የስልጣን ችግር ስላለባቸው የርዕዮተ ዓለም ልዩነት አላቸው። እነሱ ሶሻሊስቶች ናቸውና ያሰራቸው ሰዎች ነበሩና እነኚህ ያሰራቸው ሰዎች ሶሻሊስቶቹ ኢትዮጵያም ውስጥ በአርበኝነት ሲሳተፉ የነበሩ፣ ታስረው ጣሊያን እስር ቤቶች ተይዘው ጣሊያን እስር ቤቶች የነበሩ ሰዎች እነኚህ ሙሶሎኒ አስሯቸው ከነበሩ የሶሻሊስት ጣሊያኖች ጋር ግንኙነት ያደርጉ ነበር። እና I think ያልተመረመረ ብዙ ነገር አለ። እነሱ እነኛን ፈረንጅ የተናገረው ትክክል ነው ብለው የሚያምኑ ጥቁር አውሮፓውያንን ያን አስተሳሰብ የጣሊያን ገዢዎችን አስተሳሰብ፣ ይሄ በአማራው ላይ ያለውን አስተሳሰብ አስርጸውባቸዋል፣ አስተምረዋል። እና የደርጎችንም የኢህአፓዎችንም ብናይ ከዚህ በፊት አንድ ጊዜ አውርተን ነበረ። ብዙ ሰው ላያውቀው ይችላል። ነበር የሚባል ዘነበ ፈለቀ የጻፈውን መጽሐፍ ላነበበ ሰው ደርጎቹ አማንን ከገደሉ በኋላ ቀጣዩ የደርግ መሪ ማን ይሁን በሚል ሰዎቹ መጠቆም ይጀምራሉ። እና ጀነራል ግዛው በላይነህ ተጠቆሙ። ኮሎኔል ነበሩ ያኔ። አማሃ ደስታ ተጠቆሙ። መጀመሪያ አማሃ ደስታ ነው የተጠቆሙ። አማሃ ደስታ ሲጠቆሙ የወለጋው ደበላ ዲንሳ እጁን አወጣና አማሃ እኮ አማራ ነው አለ። መሪ መሆን የለበትም ነው ሰውየው እያለ ያለ። አማራ ስለሆነ መሪ መሆን የለበትም። በመሰረቱ ሰውየው ኢትዮጵያ ልጅ ስለሆነ እንጂ አማራም አልነበረም። ሰውየው ጉራጌ ነው። So አማሃ ደስታ የደርግ መሪ ያልሆነው አማራ ነው ስለተባለ ነው። አማራ ነው ባይባል ኖሮ ተፈሪ በንቲ ሳይሆኑ አማሃ ደስታ ነበረ የደርግ መሪ የሚሆነው። እና በደርጎቹ አብዮት አካሄዱ በሚባሉት በደርጎቹ ውስጥ የነበረውን አስተሳሰብ ይሄ ይነግረናል። ከዚያ እሱ controversial ነው፣ እነኛም ይሄ ማንሳት አልነበረብንም ያሉ ሌላ ሰዎች ነበሩ በእርግጥ። ነገር ግን በዚህ ምክንያት አማሃ ጎበዝ ፓይለት የነበረው አማሃ controversial ሰው ሆነና እንግዲህ ከአማራ ውጭ ሰው ጥቆማ ተገባ፣ ተፈሪ በንቲ ሆነ። ተፈሪ በንቲ የደርግ ሊቀመንበር የሆነው አማሃ ደስታ አማራ ስለሆነ መሆን አይችልም ተብሎ ነው። ነበር ላይ ተጽፎ ታገኙታላችሁ። ይሄ ቁጥር 1 ላይ። ሌላ ደግሞ ለጊዜው ስም አልጠቅስም፣ ታሪኩን ልንገራችሁ። ኢህአፓና ቀይ ባንዲራ የሚባል አዲስ አበባ ከተማ ውስጥ ያሉ የመንግስት ስልጣን ያላቸው ዩኒቨርሲቲ ውስጥ ያስተምሩ የነበሩ ተራማጅ ነን የሚሉ ያቋቋሙት ድርጅት ነበረ፣ ቀይ ባንዲራ የሚባል። የድርጅቱ መሪ አሰፋ እንዳሻው ይባላል። አዲስ አበባ ዩኒቨርሲቲ ያስተምር ነበር ወይ አሁን retire አድርጎ እንግሊዝ ሀገር ይኖራል። አሰፋ እንዳሻው ያያ አበበ የሚባል 65% የሚል ፕሮግራም እነኚህ የኦነጋውያን እና የትግራይ ብሔርተኞች ድጋፍ የሚሰጥ ሰው አለ። የወሎ ሰው ነን ሰዎች ናቸው ሰዎች ነን የሚሉ ግን በአማራ ላይ ሲዘምቱ ከሚውሉ የኦሮሞ ብሔርተኛ አድርጌ ነው የማየው። የኦሮሞ ብሔርተኞች መካከል አንደኛው ይሄ ያያ አበበ የሚባል ነውና የእሱ አባት ነው አሰፋ እንዳሻው፣ ዶክተር አሰፋ እንዳሻው። አሰፋ እንዳሻው ቀይ ባንዲራ የሚባል ድርጅት መሪ ነበርና ሁላችንም ተራማጅ ነን ለምን አንድ ላይ አንሆንም ተብሎ ኢህአፓና ቀይ ባንዲራ ተዋህደው ኢህአፓዎቹ ቀይ ባንዲራዎችን የሚፈልጓቸው የመንግስት ሰራተኞች ስለሆኑ ቁሳቁስ አላቸው፣ print ማድረግ ይችላሉ የሚፈልጉትን all that ያላማ አላቸው። So ተዋህዱ ተባለና እንግዲህ ከስምምነታቸው አንዱ ከቀይ ባንዲራ አመራር ውስጥ የኢህአፓ CC ውስጥ እንዲገባ የሚል ነበር። እና ቀይ ባንዲራዎቹ ቢጠብቁ ቢጠብቁ የኢህአፓ CC ከቀይ ባንዲራ ሰው እንዲገባ አልፈቀዱም።
ማዕከላዊ ኮሚቴ ማለት ነው።
Central ኮሚቴ እንዲገባ ጠብቀው አልገባም። እና አሁን ስሙን እንዲጠቀስ የማልፈልገው ሰው ታሪኩን እሱን የነገረኝ፣ ወደፊት ህይወት ታሪኩ ላይ ይሄን ይጽፋል። ብርሃነ መስቀልን ጠየቅኩት አለ። ይሄ ብርሃነ መስቀል ቅርብ የነበረ ረዳት የነበረ ሰው ነው። ለምንድን ነው ቀይ ባንዲራና ኢህአፓ አንድ በመሆኑ ተደስተናል፣ ግን ከቀይ ባንዲራ ሰው ለምንድን ነው ወደ ኢህአፓ ማዕከላዊ ኮሚቴ ውስጥ የማይገባው ብዬ ስለው ማን አላቸው ቀይ ባንዲራ የአንድ አካባቢ የማን ናቸው አለኝ አለ። አሰፋ እንደሻው አልኩት አለ። አሰፋ እንደሻው እኮ አማራ ነው አለኝ አለ። የኢህአፓ CC አማራ የሆነ አይገባም ማለት ነው ይሄ የሚያሳየው። So ኢህአፓዎቹም ደርጎቹም ማዕከላዊ ኮሚቴ የሚባለው እንግዲህ የድርጅቱ አድራጊ ፈጣሪ ድርጅቱ ባለስልጣን ነው፣ እንዲገባ አይፈልጉም ነበር አማራውን። እና ይሄ ዝም ብሎ በ random የሆነ ሳይሆን በፕሮግራም የተያዘ ውስጥ ያሉ አብዮታውያን ነን የሚሉ የሚስማሙበት፣ for that matter አማራ ነን የሚሉት ጭምር። በቅርቡ የሻምላው ትውልድ የሚል መጽሐፍ የጻፈ እዚያ የደርጎቹ ፕላን መምሪያ ኃላፊ የነበረ ፋሲካ ሲደልል የሚባል ሰውዬ መጽሐፍ ጽፏል። እና በአገዛዙ ቴሌቪዥን ቀርቦ እኛ የታገልነው የቀዳማዊ ኃይለ ሥላሴ መንግስት የአማራ መንግስት መሆኑን እያወቅን ነው፣ ብሔር ብሔረሰቦች የሚባሉትን ከአማራ መንግስት ጭቆና ለማላቀቅ ነው የታገልነው ብሎ አደባባይ ተናግሯል። ይሄ ሰውዬ እንግዲህ ተምሬያለሁ የሚል ያንን ዛሬም ድረስ ይዞ ተሳስተን ነበር እንኳን ብሎ አይደለም ያን ያቀረበው፣ እንደ እውነት ተቀብሎ ይሄንን አቀረበው። እና እንደዚህ አይነት አስተሳሰብ ውስጥ የነበሩ ናቸው basically። እና ይሄ አስተሳሰብ በደርጎቹም በኢህአፓዎቹም ፊደላውያን በሚላቸው አቤ ውስጥ የገባው የሙሶሎኒ ተቃዋሚ የነበሩ በገንዘብም በቁሳቁስም እነኚህን ይደግፉ የነበሩ፣ ኢህአፓ የገባው ተስፋዬ ደበሳይ ሮም ውስጥ የካቶሊክ ቄስ ተማሪ የነበረ የቅስና ትምህርቱን ትቶ ነው፣ ሃይማኖቱን ትቶ፣ imagine፣ ከቅስና ከካቶሊክ ቄስነት ሃይማኖት አልባ ሆኖ አብዮተኛ ሆነ። በኢትዮጵያ የፖለቲካ ትግል ውስጥ የተማሪዎች ንቅናቄ የሚባለውን የማያውቅ ሰው እኮ ነው። ትግራይ ውስጥ ኢሮብ የሚባል ቦታ የተሻለ ተማሪ ሆኖ በካቶሊክ ትምህርት ቤት ተምሮ ተመልምሎ ሮም ለቅስና ትምህርት የመጣ ሰው all of a sudden የአዲስ አበባ ዩኒቨርሲቲን አያውቀውም፣ የተማሪዎች ንቅናቄ የሚባልን አያውቀውም። All of a sudden ከሮም ሂዶ የኢህአፓ መሪ ሆኖ ቁጭ አለ። እና ከዚህ የጣሊያን ኮሚኒስቶች የሙሶሎኒ ዓላማ ያስቀጠሉ፣ የእሱ ተቃዋሚ የነበሩ፣ በኋላም እነ ኢያሱ አለማየሁን ቤታቸው አስቀምጠው እየቀለቡ ይሄንን የ anti አማራ የኢትዮጵያን ማህበረሰብ በጨቋኝና በተጨቋኝ የሌለውን እኮ ነው ከፍለው ዛሬ ድረስ የቀጠለውን ርዕዮተ ዓለም የሙሶሎኒ ተቃዋሚዎች የሆኑ ሙሶሎኒ ቢሞት አስቀጥለውት ዛሬ መንግስታዊ መዋቅር የያዘበትና ህገ መንግስት ተዘጋጀበት የጨቋኝና የተጨቋኝ ግንኙነት በህገ መንግስቱ መግቢያ ላይ ጸንቷል። እዚህ ደርሰናል እና ይሄ ሁሉ እየተያያዘ የመጣ ነው ዛሬ የደረስንበት።
በጣም ጥሩ ጥሩ መንደርደሪያም ሰጥተኸኛል። በመጨረሻ ወደሚቀጥለው ጥያቄ ሳማትር፣ እስካሁን እንግዲህ ያየነው ይህ የአማራ ጥላቻ የምንለው ከየት እንደመነጨ፣ ኋላም ግዘፍ ነስቶ እንዴት እንደደረጀ፣ ርዕዮተ ዓለሙ ከውጭ ሀገር መጥቶ በተለይ ደግሞ በኋላ በአገር ውስጥ ካለው የዛሬ ኦሮሞ ብሔርተኞች ነን በሚሉት በእነሱ የገዳ አስተሳሰብ ከሱ ተዋህዶ አማራን ጨቋኝ ብሎ በጠላትነት የፈረጀው አስተሳሰብ እንዲህ እንደዳበረ ለማየት ሞክረናል። አሁን ደግሞ እንግዲህ በተለይ በታሪክ ረገድ ይሄ የአማራ ጠልነት ግዘፍ ነስቶ የደረጀበት ያልነው ከነፃነት ማግስት እስከ አብዮቱ የሚለውን ነበር የዳሰስነው። ዛሬ ደግሞ በተለይ ወያኔ እና ኦነጋውያን በቅንጅት በመጀመሪያ፣ በኋላ ታሪኩ ቢለዋወጥም መጨረሻ ምን እንደሆነ እናውቀዋለን። እና ወያኔ ስልጣን ከያዘበት ወይም ደግሞ ጠቅላላው ነገዳውያን ስልጣን ከያዙበት ዘመን ጀምረን ብንመለከት ይህንን ዘመን የነገዳውያን ዘመን እለዋለሁ። አሁንም እሱ ነው ያለው። እና እዚህ ላይ ደግሞ አማራ ጠልነት ከርዕዮትነት አልፎ ስርዓት ሆኖ የነገሰበት ዘመን ነው። ይኸውም በመጀመሪያ ያ ርዕዮት ህገ መንግስት ሆኖ የጸናበት ነው። እና ይሄንን ህገ መንግስቱ ከመግቢያው እስከ አፈጻጸሙ እንዲሁም ደግሞ በመሰረተው የሀገር የመንግስት መዋቅር ውስጥ በዝርዝር የሚታይ ነገር ነው። አድማጮቻችንና ተመልካቾቻችንን ሀሳባቸውን በማሰባሰብ እንዲረዳቸው ይሄ አሁን ስርዓት ሆኖ የነገሰው፣ በዚህ በነገዳውያን ዘመን ስርዓት ሆኖ የነገሰው አማራ ጠልነት ዛሬ መታያዎቹ ምንድን ናቸው? ማለትም በድርጊት ረገድ የአማራ ጠሎቹ ድርጊቶች ምንድን ናቸው? ወይም ደግሞ በህግነት የተደነገጉት በግልጽ አማራ ጠልነትን የሚያሳዩ ነገሮች፣ ጉዳዮች ምንድን ናቸው? እስቲ እኒህን በመሰብሰብ አድማጭ ተመልካቾቻችንን እንርዳቸው። ዶክተር ሀብታሙ።
አመሰግናለሁኝ። ወደዚህ ወደ ጥያቄ አሁን ወደ ጠየቅከው ከመሸጋገሬ በፊት እንደው አንድ ነገር ግልጽ ለማድረግ፣ አንተም ብለኸዋል። እነዚህ ጥቁር አውሮፓውያን የተባሉት፣ አቤ ጉበኛ ጥቁር አውሮፓውያን ያላቸው ለውጥ የሚፈልጉ ናቸው ወይም እንፈልጋለን የሚሉ ናቸው። እኔ እዚህ ላይ ስለ ለውጥ እንደው አንዳንድ ነገር ልበል። ያ ለውጥ አስፈላጊ ነው። የኢትዮጵያ ንጉሰ ነገስት መንግስት ከጥንት ጊዜ ጀምሮ ለውጥ የሚፈልጉ ናቸው በሙሉ። ብዙ ሰዎች ቀዳማዊ ኃይለ ሥላሴን ለውጥ የማይፈልጉ አስመስለው ይስሏቸዋል። ለውጥ ፈላጊ ናቸው። የኢትዮጵያ ንጉሠ ነገሥት ሁል ጊዜ ከድሃ ጋራ ነው የሚቆም፣ ከለውጥ ጋር ነው የሚቆም። እንደውም ይሄ በተለይ በሰለሞናውያን ዘመን ያደረጉትን ተጋድሎ፣ በቀዳሚዎቹ ሰለሞናውያን ማለት ነው፣ በመካከለኛው ዘመን ያንን በሚመለከት ለማወቅ የሚፈልግ ሰው ካለ ሶስት መጽሐፍ እጠቁመዋለሁኝ። አሁን በቅርብ ጊዜ ግሩም የሆነ መጽሐፍ $300,000 ሽልማት ያገኘ የተዋቻምየለህ ታምሩ መቀሌ ዩኒቨርሲቲ ባልደረባ የነበረች የጻፈችው አንድ የጀርመን የታሪክ ምሁር መጽሐፍ አለ፣ ቬሬና ክሬብስ፣ የእሷን መጽሐፍ ማንበብ ይችላል። ሌላ ግሩም የሆነ መጽሐፍ የማቲው ሳልቫዶር በመካከለኛው ዘመን የተጻፈ፣ በዚያ ታሪክ ላይ የተጻፈ ነው። በራራ የኔ መጽሐፍም እንደዚሁ በተወሰነ ደረጃ አንደኛው ምዕራፍ ይህንን የሚያሳይ ነው። እነዚህን ማንበብ ይችላል። በአፄ ኃይለ ሥላሴም እንደዚሁ ከፍተኛ ቅንዓት ነበራቸው። ኢትዮጵያን ለመቀየር ያላወጡት ሕግ የለም። በቀዳማዊ ኃይለ ሥላሴ ጊዜ የወጡትን ሕጎች ለማየት የሚፈልግ የተጠቃለሉ ሕጎች የሚለውን ወደ ከ2000 ገጽ በላይ በእንግሊዘኛና በአማርኛ የታተመ መጽሐፍ ማንም ፈልጎ ማንበብ ይችላል። ያንን ሁሉ ስርዓት ነው የገነቡት። ያንን ሁሉ ተቋም፣ ዛሬ የምናያቸው አብዛኛዎቹ ተቋማት ቀዳማዊ ኃይለ ሥላሴ የመሰረቷቸው ናቸው። እና እሳቸው ምንድን ነው አስተሳሰባቸው? ለውጡ የኢትዮጵያን እሴቶች ማዕከል ያደረገ መሆን አለበት። የኛ መንገዳችን የኢትዮጵያ መንገድ መሆን አለበት ነው። የኢትዮጵያ ዘመናዊ መንገድ፣ ዘመናዊነት መንገድ፣ Ethiopian modernity ነው መገንባት አለብን የሚሉት። እነዚያኛዎቹ ለጃፓን የሰራው ለእኛም መስራት አለበት። ለምስራቅ አውሮፓ ለሶቪየቶች የሰራው ለኢትዮጵያ መስራት አለበት። የውጭ ሀገር ሰዎች እንደ ችግር አድርገው የውጭ ሀገሮች ችግር የእኛም ሀገር ችግር ነው፣ ለአሜሪካ የሰራው ለእኛም ይሰራል ነው የሚሉ፣ ያ ደግሞ ትክክል አይደለም እንጂ ለውጥ አስፈላጊ ነው። ግን ስንለውጠው ያንን የዘውድ ስርዓቱን ለምሳሌ ሁሉም እንዲፈርስ ይፈልጋል። ነገር ግን ያን የዘውዱን ስርዓት አፍርሰህ ሌላ የምትተካበት ስርዓት የዘውዱ ስርዓት የሚሰራውን ስራ ደግ ደግ የሆነውን ነገር መስራት አለበት። በተሻለ ቅልጥፍና መስራት አለበት። ከዚያም አልፎ አስፈላጊ መሆኑን ማወቅ ያስፈልጋል። አንድን ነገር ስንቀይረው ያ የምንቀይረው ነገር የተሻለ ህይወት እንደሚፈጥርልን፣ ወደ ዘመናዊነት የሚመራንን መሆኑን ማረጋገጥ ያስፈልጋል። ያንን ነው የኢትዮጵያ ነገስታት ሲያደርጉት የነበረው። እነዚህኞቹ ግን ኢትዮጵያዊ የሆነውን ነገር ሁላ ማፍረስ ነው። በተጣለው መሰረት ላይ እየገነቡ መሄድ ሳይሆን መሰረቱን አፍርሶ የሌላቸውን ሲመኙ ያላቸውን ማጣት ነው የሆነው። የኛ በአይናችን ያየነው ያንን ነው። እና ስለዚህ ይህንን ሰው እንዲረዳልኝ፣ የኢትዮጵያ ንጉሠ ነገሥት መንግስት ለውጥ የተቃወመበት ጊዜ በፍጹም አልነበረም። አፍራሽ ለውጥን ነው የሚቃወም እንጂ ለውጥ ሁል ጊዜ የሚቀበለው ነው። ወደ ጥያቄህ ስመጣ መገለጫው ምንድን ነው ላልከው፣ እኔ እንደው ወደ ረቂቅ ወደ ሆነው ነገርም አልሄድም። አማራው በየቦታው ይገደላል፣ ተጠያቂነትም የለበትም። አንዱ መገለጫው ይሄ ነው። ሌላው ይሄ አማራ ጠልነት መገለጫ ክልሎችን የተዋቀሩበትን መንገድ እንየው። ትልቅ ግንብ ተሰርቷል ኢትዮጵያ ውስጥ። ኢትዮጵያ በተለይ አማራው ላይ፣ ውይይታችን አማራው ላይ ስለሆነ አማራ የማይገደልበት ቦታ ምንም የለም። ድንበር ተፈጥሯል። በህገ መንግስት ደረጃ ኢትዮጵያ በህግ ፈርሳለች። አስተዳደሩን ይኸው ዛሬ የትግራይ ክልልና ይገባኛል የሚሉትን የግዛት ጥያቄ በሁለት ሉዓላዊ አገሮች መካከል የሚደረግ ፍልሚያ ነው እንጂ በአንድ ሀገር ሰዎች መካከል የሚደረግ ጦርነት አይደለም እኮ። ብዙ ሰው የማይጠይቀው ነገር የሚያስገርመኝ እኔ ይሄ ነው። ምን ሊያደርግ በአንድ አገር ሰዎች መካከል ድንበር ምን ሊያደርግ ተበጅቶ ነው መጀመሪያው? ይሄኛው የኔ ነው፣ ይሄኛው ያንተ አይደለም መባሉ እንዴት ሊጀመር ይችላል? በአንድ ሀገር ሰዎች መካከል እንዴት እንደዚህ ያለ ጥያቄ ሊነሳ ይቻለዋል? እንዴት ምን ሊደረግ ተነስቶ በአንድ ሀገር ሰዎች መካከል፣ በአንድ ቤተሰብ መካከል ማለት ነው እኮ። እና ይሄ አንዱ ይሄ ነው። ከዚህ በላይ የሀገር መፍረስ የሚያሳይ ነገር አንጡ ድገሙ ብንል ምን ልናገኝ እንችላለን? ያንን የለም ወልቃይት የኛ ነው እዚያ ላይ መነሳቱ ምን ሊደረግ ተነስቶ ተብሎ መጠየቅ ነበረበት። ግን እንደዚያ ስለወደቅን የወደቅንበት ደግሞ የጉድጓዱ ጥልቀት በጣም ረዥም ስለሆነ አንጠይቀውም። ያ እንደዚያ ለማሰብም እኮ አንችልም። ሌላው ህገ መንግስት የሚለው የተዛባውን ታሪክ ለማረቅ ነው የሚል፣ የተዛባውን ታሪካችንን ለማረቅ ይሄንን ህገ መንግስት አቁመናል ነው የሚል። ያ ህገ መንግስት ለኢትዮጵያ የሚያስፈልግ ህገ መንግስት መሆኑ ታምኖበት ውይይት፣ ጥልቅ ውይይት ተደርጎበት፣ ሀቀኛ ውይይት ተደርጎበት፣ ተገምግሞ ከዓለም የደረሰበት የእድገት ደረጃ ታይቶ ከዚያ ጋር ተገናዝቦ የኢትዮጵያ ህዝብ የሚያስፈልገው ነገር ለኢኮኖሚ efficiency፣ ለ integration ይጠቅማል ተብሎ ሳይሆን የአማራ በታሪክ አማራ በድሏቸዋል የሚባሉትን ነገዶች empower ለማድረግ እና አማራውን ለመቅጣት ነው። ኢትዮጵያን ለማፍረስ ነው። እና ምንድን ይላል ሲጀምር? የኢትዮጵያ ዓላማው ዋናው ያ vision ኑ ራዕያቸው አንድ የኢኮኖሚ ማህበረሰብ እና ፖለቲካዊ ማህበረሰብ ለመመስረት ነው ነው የሚል። ብዙ ሰው እዚህ ላይ ትኩረት የሚያደርግ አይመስለኝም። ያ ማለት እኮ የ British Commonwealth የሚባል አለ፣ French Commonwealth የሚባል አለ፣ የፈረንሳይ የጋራ ብልጽግና ሀገሮች ወይም የአውሮፓ ህብረት እንደዚያ ማለት ነው። የአንድ ኢኮኖሚ ማህበረሰብ እንፈጥራለን ማለት ልክ የአውሮፓ ማህበረሰብ የኢኮኖሚ ማህበረሰብ የፈጠሩት አይነት ጀርመኖች፣ ፈረንሳዮች፣ የተለያዩ ሀገሮች ህብረት ማለት ነው። ክልሎች እና የኢትዮጵያ ነገዶች እንደ አገር ነው የሚያያቸው። ሌላው ባንዲራ የኢትዮጵያ ነፃነት የታወጀበት አድዋ ላይ የኢትዮጵያ ድል የታወጀበት ባንዲራ እንደ የጨቋኞች ባንዲራ ተደርጎ ታይቷል። አማርኛ ልሳነ መንግስት ሆኖ ኢትዮጵያውያንን አንድ አድርጎ የቆየው ለ700 ዓመት ያገለገለው ልሳነ መንግስት ዛሬ በተለያየ አካባቢ እንዳይነገር ተደርጓል። በአዋጅ በተለይ በጣም የሚኮሩበት በጣም የበረታው የኦሮሚያ የሚባለው ክልል ነው። የማይደረግ ነገር የለም እና የአንድነት ምልክቶች ናቸው የሚባሉት በሙሉ፣ በተለይ የአማራ እሴቶች ናቸው የሚባሉት በሙሉ ባንዲራው፣ ልሳነ መንግስቱ፣ እንደገና የአስተዳደር ስርዓቱ፣ የኢኮኖሚው በሙሉ ይሄ ሁላ መገለጫ ነው። እኔ እነዚህን አነሳለሁ። በጣም በዝርዝር ዝርዝሩ አያልቅም። አቻሜለ ደግሞ አቶ አቻሜለ ሊጨምርበት ይችላል።
ጥሩ ነው። እንዳልኩት ለማስታወስ ያህል ለመሰብሰብ ያህል ነው እንጂ ዝርዝሮቹ ቀደም ብላችሁ እየጠቀሳችኋቸው ናቸው። ነገር ግን ያ ከአስተሳሰብ ከርዕዮትነት አልፎ ዛሬ በስርዓትነት የተተከለው አማራ ጠልነት በመታያዎቹ መገለጫዎቹ ምንድን ናቸው? እስቲ የሚያስታውሱ ምልክቶችን ለአድማጭ ተመልካቾቻችን እናድርስ ከማለት ነው ያነሳሁት። ጥሩ አድርገህ ገልጸሃቸዋል። ምናልባት በዚህ የቀሩ ካሉ ጨምረህ አቶ አቻሜለህ ይሄን ልታሟላልን ትችላለህ። በዚያው አልፈህ መዘዙ ጠቅላላው የአማራ ጠልነት ያስከተለው መዘዝ ምንድን ነው? በጠቅላላው ይህንን በመጨረሻ ልታደርግልን ትችላለህ።
መገለጫዎቹ የሚባለው በአጠቃላይ ጠቅለል አድርገን የኢትዮጵያ ፖለቲካ የሚባለው ነው። አሁን የኢትዮጵያ ፖለቲካ የሚባለው የአማራ ጠልነት እንቅስቃሴ ነው። ከዚያ ውጭ substance የለውም። ባለፈው ውይይታችን የትኛውም የነገድ ድርጅት አብዮት ከሚባለው በኋላ የመጣው በመንግስትነት የተሰየመው ደርግም ኢህአፓም ሌላውም ጠላት አድርጎ ያንን ሊፋለም ደርግም መንግስት የሆነው እነኚህ የኢህአፓን መሰል የኢትዮጵያ ጠላቶች ሀገር በቀል ወኪሎች ሲንቀሳቀሱ የነበሩት ፖለቲካ የሚሉት የአማራ ጠልነት የኮድ ስም ነው። ዛሬም የቀጠለው ያ ነው እና ትልቁና ዋናው መገለጫ ዛሬ ያለው የኢትዮጵያ ፖለቲካ የሚባለው ነው። አንዱ ሌላኛው ይሄ ተቋማዊ መሆኑ ህገ መንግስት የሚሉት መግቢያው ላይ የአማራ ሌላውን ሲጨቁን እንደነበረ ምንድነው ህጋዊ ደንብ አድርጎታል። ከዚያ በተጨማሪ ባለፉት 30 በላይ ዓመታት ኢትዮጵያ ውስጥ አማራን መግደል የሚያስጠይቅ ወንጀል አይደለም። በአማራ ላይ ግፍ መስራት የሚያስጠይቅ ወንጀል አይደለም። 2 ዓመት ይሆነዋል አንድ የጉሙዝ ታጣቂ መተከል አካባቢ ተይዞ ብዙ አማራ እየተፈጀ ነው። ከፈጁ በኋላ 206 የሚሆኑ አማራዎች በአንድ ጉድጓድ በግሬደር ዝቀው አፈር ያለበሷቸው እንደ ቆሻሻ የጣሏቸው አንድ ተይዞ ነበርና ሲጠየቅ አይ እኔ እኮ ሰው አልገደልኩም የገደልኩ አማራ ነው አለ። So ኢትዮጵያ ውስጥ አማራን መግደል የማያስጠይቅ ሆኗል። በየትም ቦታ አማራን ገደለ፣ አማራን አፈናቀለ፣ እንደዚህ ያደረገ ተብሎ አንድ ሰው ለምልክት እንኳን ለፍርድ የቀረበ የለም ኢትዮጵያ ውስጥ። ፖለቲካ ተብዬው ጠላት ያደረገው ጅምላ ፍጅትና የዘር ማጽዳትም ማጥፋትም እያካሄደበት ያለ አማራ ላይ ነው። አንድም ሰው አማራ በሚለው ቀርቶ በሰው ላይ እንደዚህ ግፍ ፈጽመሃል ተብሎ ተጠያቂ የሆነ የለም እና በአማራ ላይ ያሻውን ግፍና ወንጀል መፈጸም የተፈቀደ ሆኗል ኢትዮጵያ ውስጥ። ይሄ ሌላኛው ማሳያው ነው የአማራ ጠልነቱ። ከእንስሳ አንሶ አማራውን እንደዚህ የአማራው ነፍስ፣ የአማራው ኑሮ፣ የአማራ የሆነው ነው የሚባለው ሁሉ ዋጋ አጥቶ ማንም እየተነሳ ፖለቲካ ሲጀምር የጭካኔ ጥሙን ለመወጣት ሲፈልግ የፈለገውን የሚያደርግበት ሆኗል። አማራው ይሄንን እንዲቻል ያደረጉት በመንግስትነት የተሰየሙትና እነኚህ የትግሬና የኦሮሞ ብሔርተኞች ሳይሆን በዋናነት ብአዴን የሚባለው በአማራው መካከል የተሰየመ የአማራው ህዝብ ቀንደኛ ባለደም የያ ትውልድ የአብዮታውያን ትውልድ የጥቁር አውሮፓኖች ውስጥ የሚካተቱ የአማራ ተወላጆች ጭምር ይሄንን ቀን እንዲመጣ ይሄንን ቀን የጠሩት እነሱ ጭምር በጋራ ናቸውና ህገ መንግስቱን በየአካባቢው አማራን መግደል ወንጀል አለመሆኑን፣ አማራን ማፈናቀል ወንጀል አለመሆኑን፣ ከዚያ ባሻገር ደግሞ በህይወት የሚኖረው አማራ ኦሮሚያ ክልል በሚባለው ከ15 16 ሚሊዮን በላይ አማራ ይኖራል። ባለፉት 30 እና በላይ ዓመታት ይሄ 30 ምናምን ማነው 10 ምናምን የሚሆነው ሚሊዮን የሚሆነው አማራ አንድ ተወካይ የለውም። የመንግስት ስርዓት በሚባለው ውስጥ አንድ ግለሰብ ወይንም አንድ ማህበረሰብ በሚኖርበት ሀገር ውስጥ የመንግስት አገልግሎት ካላገኘ መንግስት የለውም፣ አገር የለውም ማለት ነው። እና አማራው አገር አልባ እንዲሆን፣ መንግስት አልባ እንዲሆን በህግ መደረጉ የአማራ ጠልነቱ መገለጫው አይደለም። በነገራችን ላይ ይሄ በዋናነት በቁጥር በብዛት አማራ እየተጎዳ ስለሆነ እንጂ የነገድህ አይደለም አንተ አካባቢ አይደለም በተባለው የሚኖረው የትኛውንም ከአማራ ውጭ ያለውን ይመለከታል። ቤኒሻንጉል ጉሙዝ በሚባለው ክልል ከጎጃምና ከጥንቱ ቢዛሞ ከመተከል ማነው ከወለጋ ተወስዶ የተሰራ እነመለስ ዜናዊ ትግራይን በጎንደርና በሱዳን መካከል እያዋሰኑ እስከ ጋምቤላ ድረስ ለማገናኘት ከዚህም ከዚያም ወስደው የፈጠሩት ክልል አለ። እዚያ ክልል የክልሉ ህገ መንግስት ተብዬው የክልሉ ባለቤቶች እዚያ ጎጃም የኖረውን አማራውንና አገውን ባዕድ አድርጎ፣ ለምሳሌ መተከልን ብንወስድ መተከል የማይኖሩትን አሶሳ አካባቢ የሚኖሩትን የዚያ የመተከል ባለቤቶች አድርጓቸዋል። እዚያ ተወልዶ ያደገው ርስቱ የሆነው አማራውና አገው በተወሰነ ደረጃ ኦሮሞው የዚያ መሬት ተካፋይ ባለቤት አይደለም። እና አፓርታይዳዊው አስተሳሰብ በየትም ዓለም ታይቶ ተሰምቶ የማይታወቅ የከፋ፣ አሁን የደቡብ አፍሪካ ይባላል። የደቡብ አፍሪካ እነኚህ የፈጠሯቸውን ለተፈጠሩት ባንቱስታን እዚህ ሀገር የደቡብ አፍሪካ አምባሳደር የነበረች ጥቁር አንድ ጊዜ ስለ አፓርታይድ የአፓርታይዱ መንግስት ጋዜጠኛ ለጥቁሮች እኮ ደቡብ አፍሪካ ውስጥ ነጮች የሌላቸው privilege እንዲደረግላቸው ይሄን ይሄን አድርገናል እያለ የተደረገላቸውን privilege ይነግራታል። እና ምንድን ያለች እሷ? "We don't want to be fattened slaves" አለች። የተሞከትን የደለብን ባሮች መሆን አንፈልግም። እና የአፓርታይድ ቢያንስ ይሄ ነገር አለው። የኢትዮጵያ ውስጥ ያለው አፓርታይድ እኮ ይሄ ጽድቁ at least ስጋዊ ምቾት፣ የፖለቲካ representation ሌላው እንዳለ ሆኖ ስጋዊ ምቾት እንዲኖራቸው አድርገዋል። ደቡብ አፍሪካ የነበረው የአፓርታይድ ስርዓት በሴትዮዋ አገላለጽም እንደዚያ ነው ያለችው። ኢትዮጵያ ውስጥ ያለው እኮ በህይወት እንኳ መኖር የማይፈቅድ የአፓርታይድ ስርዓት በኢትዮጵያ ውስጥ ያለው። እና የሌላው መገለጫው ይሄ ነው። ይሄ ዲሞክራሲያዊ መብት በንብረት የማዘዝ የመመረጥ ይሄማ ድሎት ነው። የህልውና አገርና መንግስት ባለበት ሀገር የህልውና አደጋ፣ የአንተ አካባቢ አይደለም የተባለውን ሁሉ እንዲወድቅ አድርጓል። እና ይሄ ሁሉ መገለጫው ነው የጸረ አማራነቱ። በዋናነት ሰለባ ያደረገው አማራውንም ቢሆንም አካባቢ አይደለም በተባለ የኢትዮጵያ ክፍል የሚኖር የትኛውንም ነገድ የትኛውንም ሃይማኖት አገር አልባ ያደረገ ከደቡብ አፍሪካና በሌላው በየትም ዓለም ከታየው የአፓርታይድ ሁኔታ የከፋ ከባቢ የፈጠረ ነው።
ዶክተር ሀብታሙ፣ በመጨረሻ እንድትሰበስብልኝ ፈልገው ይህ አማራ ጠልነት ያስከተለው በጠቅላላው በኢትዮጵያ በአማራ ላይ በቀጥታም ከነስሙ አማራ ጠልነት ስላል ነው ከዚህ በላይ ልንለው አንችልም። ግን አማራውም ቢሆን በደህናው ጊዜና ደህና በሚያስብበት አኳኋን ሀገሩን ኢትዮጵያን ነውና ኢትዮጵያዊነትን ነውና የሚያስበው፣ በኢትዮጵያዊነት ላይ በጠቅላላው ያስከተለው መዘዝ ምንድን ነው? እስቲ ይህን ሰብስብልን ዶክተር ሀብታሙ።
አመሰግናለሁኝ። ይሄ መነሳት ያለበት ጥያቄ ነው። ምናልባት አማራ አማራ ስንል በሌላው ላይ ጉዳት አልደረሰም እንዳይል ሰው ጥሩ ጥያቄ ነው። በኢትዮጵያ ላይ የአማራ ጠልነት ከፍተኛ የሆነ ጉዳት አድርሷል። እንግዲህ ወደኋላ እንመለስ፣ ወዴት እንደሄድን trajectory ው ማለት የሄድንበት መንገድ ባለፉት 60 ዓመት በዲፕሎማሲ፣ በኢኮኖሚ፣ በፖለቲካ፣ በባህል፣ በብዙ በመስፈርቶች ኢትዮጵያን ስንገመግም በከፍተኛ ፍጥነት እየተምዘገዘገች ወደ አሮንቃ ነው የገባች፣ ወደ ጥልቅ ጉድጓድ ነው የገባች። ለምሳሌ በቀዳማዊ ኃይለ ሥላሴ ዘመን፣ ከዚያም ቀደም ብሎ ከአድዋ በኋላ የጥቁሩ ዓለም፣ አፍሪካ፣ ቅኝ የተገዛው ዓለም በሙሉ ኢትዮጵያን በስስት ነበር የሚያያት፣ በቅናት ነበር የሚያያት፣ የነፃነት ተምሳሌት አድርጎ ነበር የሚያያት። ጥቁሮች በተለይ ዘረኝነት በከፋበት አካባቢ እንደ ቅድስት አገር፣ የጥቁር ሕዝብ በነፃነት በቆዳው ቀለም ሳያፍር ደረቱን ነፍቶ አንገቱን ቀና አድርጎ የሚንቀሳቀስባት የተቀደሰ ምድር ተደርጋ ነበር የምትታይ። በኋላ በተለይ ይሄ ጥቁሩ ለኢትዮጵያ ያላት፣ የጥቁሩ ዓለም ለኢትዮጵያ፣ የአፍሪካ ዓለም ለኢትዮጵያ ያለው አስተሳሰብ ምን ያህል የጠለቀ እንደሆነ የታወቀበት በ1935 36 በፈረንጆች ጣሊያኖች ኢትዮጵያን ሲወሩ የታየው solidarity ነው። እዚህ ከኪንግስተን እስከ የጃማይካ ከተማ ማለት ነው። ከኪንግስተን እስከ አክራ፣ ከጆሃንስበርግ እስከ ለንደን በሙሉ በዓለም ዙሪያ ያለው ጥቁር ሰላማዊ ሰልፍ ያልወጣ የለም። ኳሜ ንክሩማ ይሄ የሙሶሎኒ ወረራ ያንን ዜናውን ሲሰማ፣ የጦርነቱን ዜና ሲሰማ ለንደን ነበር። ጋዜጣውን ሳነብ እኔ ላይ ጥቃት የደረሰብኝ ነው የመሰለኝ ነው የሚል፣ እንደዚህ ነበር የተሰማቸው። Personal ነው ምክንያቱም የሚኮሩባት ሀገር ናት፣ በአብነት የሚያዩዋት ሀገር ናት። ከዚያም አልፎ ትሪኒዳድ እና ቶቤጎ የሚባል እዚህ ካረቢያን የሚኖሩ አሉ። እነሱ ከእንግሊዞች ነፃ ሲወጡ ወደ ኢትዮጵያ ቀዳማዊ ኃይለሥላሴ ዘመን ሄደው አማርኛን ብሔራዊ ቋንቋችን ልናደርግ እንፈልጋለን ብለው ጥያቄ አቅርበው የኢትዮጵያ መንግስት እንዲረዳቸው፣ አይ እኛ ይህንን የአስተዳደር ቋንቋ ቢሆንም አማርኛ ገና ዘመናዊ ቋንቋ አይደለም፣ የሳይንስ ቋንቋ አይደለም እና እኛ እንግሊዘኛ እያደረግን እንዴት አማርኛ ምን ያደርግላችኋል ተብለው እንደተውት ይህንን ታሪክ የሚያውቁ ሰዎች ምስክርነት ሲሰጡ አይቻለሁ አንድ documentary ላይ። የጅቡቲ የምትባለው አሁን የጎረቤታችን የሆነችው ሰሜን ሶማሌላንድ፣ እነዚህ ሀገሮች፣ እነዚህ አካባቢዎች ወደ ኢትዮጵያ ለመቀላቀል ጥያቄ አቅርበው ነበረ። እንግዲህ ሰሜን ሶማሊያ ብዙ ሰው የማያውቀው በኢትዮጵያዊነታቸው በአበሻነታቸው የሚኮሩ የነ ሙሐመድ አልጀባርቲ ቤተሰብ የነበረበት ነው። ሙሐመድ አልጀባርቲ እዚህ ካይሮ ይኖረው የነበረው የኢትዮጵያ ሙስሊም ዲያስፖራ መሪዎች ናቸው። ለ300 ዓመት የነሱ ቤተሰብ ነው የመራው። እና ሙሐመድ አልጀባርቲ በፈረንሳይ የናፖሊዮን ወደ ግብፅ በወራሪነት ሲገባ የነበረ ሰው ነው። ሰባተኛው ትውልድ። እሱ ሶስት ግሩም የሆነ መጽሐፍ ጽፎ በግብፅ ስነ ጽሁፍ በአንደኝነት የሚጠቀስ ሰው ነው። ይሄ Hall of Fame ላይ፣ Egyptian Hall of Fame የሚሉት inducted የሆነ ሰው ነው። በስነ ጽሁፍ አንደኛ የሆነ። እሱ የአያቶች ሀገር ከዘይላ አካባቢ ነው የሄዱ፣ የአበሾች ሀገር ነበር የሚለው፣ በኩራት ነበር የሚያዩት። እነዚያ ወደ ኢትዮጵያዊነት እቅፍ ለመመለስ በቀዳማዊ ኃይለ ሥላሴ ዘመን ጥያቄ አቅርበው ነበር። የጅቡቲ ህዝብ ሶስት ጊዜ ሬፈረንደም ተደርጎ ፈረንሳዮች በሚያስተዳድሩበት ጊዜ ከኢትዮጵያ ጋር መቀላቀል ፈልጎ ነበረ። ያ አልሆነም። ያንን አጥተነዋል። ዛሬ ወደብ አልባ ሀገር ሆነናል። ከዚህም አልፎ በቀዳማዊ ኃይለ ሥላሴ ዘመን የአፍሪካ ህብረት መቀመጫ ሆነን ነበር። የ ECA የሁላ ኢትዮጵያ የነበራትን ተሰሚነት የሚያሳይ ነገር ነው። ከፍተኛ ተሰሚነት የነበራቸው ናቸው። የመጀመሪያው ጥቁር መሪ ዓለም ያከበራቸው፣ ነጩ ዓለም፣ ጥቁሩ ዓለም፣ ኤዥያው በሙሉ ያለምንም ልዩነት ያከበራቸው፣ ኢትዮጵያን የሚያስከበሩ መሪ ነበሩ። በዚያ ጊዜ ኢትዮጵያውያን የኢትዮጵያዊነት ዜግነት ከፍተኛ ክብር የነበረው ነው። አንድ ሰው ከኢትዮጵያ ወደ ጀርመን ለመሄድ ምንም አያስፈልገውም። እንደውም ጀርመኖች ኢትዮጵያውያን ሄደው እንዲህ በሁለተኛው ዓለም ጦርነት በጣም ስለተጎዱ የኢትዮጵያ ሰዎች immigrate እንዲያደርጉ ይፈልጉ ነበር። ቀዳማዊ ኃይለ ሥላሴ ግን እኛ ህዝባችን ባሪያ እንዲሆን አንሻም ብለው discourage አድርገውታል ኢሚግሬሽኑን። ወደ አሜሪካ መምጣት የሚፈልግ ሰው ስላልነበረ ህንዶች ኢትዮጵያ የሚኖሩ ኢትዮጵያዊ ዜግነት ከወሰዱ በኋላ በኢትዮጵያ ስም ወደ አሜሪካ immigrate ያደርጉ ነበረ። በዲፕሎማሲ የነበረን ከፍተኛ ተቀባይነት ዛሬ የለም። እንኳን የአፍሪካ አንድ አሁኑ ቢሆን ኑሮ እንኳን የአፍሪካ ህብረት መቀመጫ ልንሆን ቀርቶ አንድ ዓለም አቀፍ የእግር ኳስ ውድድር ኢትዮጵያ ውስጥ ለማድረግ እንኳ አሳምነን ኢትዮጵያ ውስጥ እንዲደረግ አናደርግም። አሁን ባለን ተቀባይነት ስብሰባ እንኳ ኢትዮጵያ ውስጥ እንዲደረግ ለማሳመን አንችልም። ይሄ ውድቀታችንን የሚያሳይ ነው። ከሁሉም በላይ ደግሞ በኢትዮጵያውያን ባህሪ ላይ ከፍተኛ ጉዳት ደርሷል ብዬ አምናለሁኝ። ባንዳነት እጅግ በጣም ተቀባይነት ያለው ነው። የገዛ ሀገርን ከጠላት ጋር ሆኖ መውጋት የሚያስነውር፣ አንገት የሚያስደፋ፣ ዘር እስከ ልጅ ልጅ የሚያሰድብ ሳይሆን በኩራት የሚናገሩበት፣ መለስ ዜናዊ ከአረቦች ጋር ሆኖ ከሱዳን ከሶማሊያ ጋር የወጋው የኢትዮጵያ መሪ ሆኗል። ያ እኔ በኢትዮጵያውያን አእምሮ፣ በአርበኝነት ስሜት፣ በሉዓላዊነት አስተሳሰባችን ላይ ከፍተኛ ጉዳት ደርሷል ብዬ አምናለሁ። ኢትዮጵያውያን ለነፃነታቸው ቀናኢ ናቸው፣ በጣም ቅንዓት የነበራቸው ናቸው ይባላል። ያንን አጥተነዋል ብዬ አምናለሁኝ። ሱዳን የኢትዮጵያን መሬት ይዞ ያለውን መውረራቸው እኳ ራሱ የምናውቀው አይመስለንም፣ ረስተነዋል። ኢትዮጵያውያን በፍቅር የሚኖሩ፣ በሰላም በመቻቻል ብቻ ሳይሆን በፍቅር፣ ሙስሊሙና ክርስቲያኑ በፍቅር የሚኖርባት ተጠቃሽ ሀገር፣ የፍትህ ሀገር ነበረች። ዛሬ ኢትዮጵያ ውስጥ በዓለም ላይ ታይቶ የማይታወቅ ወንጀል የሚፈጸምበት፣ እሱ ብቻ አይደለም። ወንጀሉ ምንም የዕለት ተግባር፣ ነፍሰ ጡር ሴት ሆዷ ተቀዶ ተጣለ ሲባል case hardened ስለሆን፣ በጣም desensitized ስለሆን፣ ወደ እንስሳነት ወርደን የፍጥረት ደረጃችን ዝቅ ብሎ ከሰውነት ወጥተን ያንን ስንሰማው ምንም አንደነቅም። የሚደነቅ ሰው የለም በዚያ ላይ። ያ እንዲሁ በኢትዮጵያውያን ባህሪ ላይ የመጣ ከፍተኛ ጉዳት ነው። Morally complete የሆነ moral breakdown አለ ኢትዮጵያ ውስጥ። አንድ ህዝብ ደግሞ moral compass ኡን ካጣ እንደ ህዝብ እንደ ሀገር ሊጸና አይችልም። እንደ ሀገር ቀርቶ እንደ ሰው መኖር አይችልም። የፍትህ ስርዓታችን ሙሉ በሙሉ ፈርሷል ማለት እንችላለን። ድሮ አንድ አባባል አለ። ግፍ ካየው ወይም በደል ካየው ለባሪያም እቆማለሁ ይባል ነበር። ባሪያ፣ የባሪያው ጌታ እንደፈለገ ሊያደርገው ይችላል በህጉ መሰረት። ነገር ግን የኢትዮጵያ ሰዎች በባሪያም ላይ እንኳ፣ የሌላ ሰው ንብረት ቢሆን እንኳ ግፍ ከተፈጸመበት ለዚያ ቆምለታለሁ ይሉ ነበር። ዛሬ ያ የለም። አማራው ላይ ያ ሁላ ነገር እየተደረገ ምንም እንደተደረገ፣ የራሳቸው ነገድ ላይ፣ አንዳንድ ሰዎች የራሳቸው ነገድ ላይ ካልደረሰባቸው በስተቀር ምንም react አያደርጉም። Emotion የለ እና በአጠቃላይ ሰብአዊነታችን ላይ እንደምታውቁት great deal of what makes us human፣ ሰውን የሚያደርገን the ability to express empathy ነው። Sympathetic መሆናችን፣ empathy መኖሩ ነው። የሚያሳዝን ነገር ሲፈጠር ማዘን፣ የሚያስደስት ነገር ሲፈጠር መደሰት፣ ይሄ ከሰውነት የሚመነጭ ነው። ኢትዮጵያ ውስጥ ያንን አጥተነዋል። አማራ ሲገደል የሚደነቅ የለም። Empathetic የሆነ ሰው የለም። እንደውም ዝም በሉ ነው የሚባል እና በሰብአዊነታችን ላይ ራሱ ከፍተኛ ጉዳት ደርሷል ብዬ ነው የምል። በኢኮኖሚያችን ያንን ባላነሳው ይሻላል። በዓለም ላይ ያለን ተቀባይነት እንደነገርኳችሁ ነው። ዛሬ አረብ ሀገር በኢትዮጵያ ወጣት ሴቶች ላይ የሚደረገውን እንሰማለን። ኢትዮጵያ ውስጥ ከኢትዮጵያ ወጥቶ ውጭ ሀገር መኖር የሚፈልግ ማንም አልነበረም። በቀዳማዊ ኃይለሥላሴ ዘመን አገራችን ናፈቀን እያሉ እስከሚመለሱ ይጓጉ ነበር እዚህ ውጭ ሀገር ለትምህርት የተላኩ። ዛሬ ከኢትዮጵያ መውጣት የማይፈልግ ማንም የለም። እድሉን ቢያገኝ አሜሪካ መምጣት የማይፈልግ አለ ለመሆኑ? ገጠር ያለው ሰው ሁላ ያውቃል ይሄንን። ገጠር ያለው ሰው ሁላ አሜሪካ መምጣት ይፈልጋል። በአጭሩ እንደ ህዝብ፣ እንደ ሀገር እጅግ በጣም ከፍተኛ የሆነ ውድቀት አድርሷል አማራ ጠልነት ብዬ መልሳለሁኝ።
በጣም ጥሩ፣ በጥሩ ሁኔታ ሰብስበህልናል። ከዚህም በላይ ጥያቄዎች ልናነሳ ምናልባት ለመመለስ እንሞክራለን። ይህንን ግን እኔ የምደመድመው ምናልባት አቶ አቻም የጎደለም ጨምረዋል ካላለን፣ እነዚህ ሁሉ ማብራሪያዎች፣ እነዚህ ሁሉ መግለጫዎች
አንድ ነገር ብቻ ጨምራለሁ።
እሺ፣ እድሉን እሰጥሃለሁ በመጨረሻ። በመሀሉም ቀደም ብለን የጠቀስናቸውን በተለይ በዚህ የአማራ ጥላቻ ስርዓት ሆኖ በነገሰበት ዘመን፣ በዚህ በነገዳውያኑ ዘመን የጸረ አማራ አስተሳሰቡ መታያዎች ምንድናቸው የሚሉትን አጉልቶ ለማሳየት አንዳንድ ማስረጃዎችን ለአድማጮች እናቀርባለን። ከዚሁ ጋር አያይዘን አሁን ወደ አቶ አቻም ከመሄዴ በፊት ላነሳው ያሰብኩት ሀሳብ ምንድን ነው? ጥያቄዎችን አንስተን ለመመለስ ለማብራራት የሞከርነውን ያህል እኔ መጨረሻው የሚታየኝ የበለጠ አድማጭ ተመልካቹ የበለጠ እንዲያስብ፣ ራሱ መልስ እንዲሻ የሚፈልጉ ጉልህ ጥያቄዎችን ያወጣን ይመስለኛል ከማብራራቱም በላይ። ከነዚህ አንዱ አሁን በተለይ አማራውንም ልናስብ እንችላለን፣ በጠቅላላው ኢትዮጵያንም ልናስብ እንችላለን። እንዲህ ከገለጽነው ህይወት፣ እንዲህ ከገለጽነው ዝቅጠት መውጫው መንገድ ምንድን ነው? ይሄንን ዛሬ እኛ የምንመልሰው አይደለም። ለአድማጭ ተመልካቹ እምተው ጥያቄ ነው። አስተያየቶች፣ ሀሳቦች ቢኖሯችሁ ማገር መገናኛ በተለይም አብራር ዝግጅት ክፍል ለማወያየትም መልሶቻችሁን በሚገባው አኳኋን ለማቅረብ ዝግጁ መሆኑን ማሳወቅ እፈልጋለሁ። አሁን የመጨረሻውን እድል ለአቶ አቻም እሰጣለሁ።
መልካም። የምጨምረው አማራ ጠልነት ኢትዮጵያ ውስጥ ካስከተለው ጉዳት በተጨማሪ ይህንን አማራ ጠልነት የተቀበሉ፣ ፖለቲካቸው ያደረጉ በተለይም የኦሮሞ ብሔርተኞች የተቀረው የአፍሪካ ክፍል እዚህ ሀገር የሚኖሩ ጥቁሮች ጭምር እነሱን እያስተባበሩ በኢትዮጵያ ላይ ኢትዮጵያውያን ከተለያየ ነገድ ከተለያየ ሃይማኖት ሆነው በጋራ በሰሩት ታሪክ ባስመዘገቡት ድል የተገኘውን የኢትዮጵያ የጥቁር ሕዝብ ጮራ የተስፋ አርአያ የሆነችበትን ሁሉ ታሪክ ለማውደም ለማጥፋት ያልሄዱበት ርቀት የለውም። ይሄን ሁሉ የሚወልደው አማራ ጠልነታቸው ነው። በ1981 እንደ ፈረንጅ አቆጣጠር OLF 18ኛው የአፍሪካ ህብረት ጉባኤ አዲስ አበባ ሲካሄድ ለአፍሪካ ህብረት ግልጽ ደብዳቤ ጽፎ ነበረ። አዲስ አበባ በአማራ ወራሪዎች ኦሮሞን አፈናቅለው የመሰረቱት ከተማ ስለሆነ አፍሪካ ህብረት የተሰራው በኦሮሞ አጥንት ላይ ነውና ተነቅሎ ወደ ሌላ ሀገር መሄድ አለበት ብለው 1981 ደብዳቤው አለ ለአፍሪካ ህብረት የጻፉት። እና ኢትዮጵያ በምንም መልኩ የአፍሪካ የነፃነት ምልክት መሆን የለባትም፣ አትችልም። እንደ አውሮፓ የጥቁር ቅኝ ገዢ ነው እና እናንተ በአፍሪካዊነት፣ እኛም በአፍሪካዊነት ስሜት እናምናለን፣ ግን በፍጹም ኢትዮጵያ የዚህ አፍሪካዊነት ስሜት ምልክት፣ የአፍሪካ አንድነት፣ የአፍሪካ pride ምልክት መሆን የለባትም ብለው ጥቁሮች ያንን እንዲቀበሉና የአፍሪካ ህብረትን ወደ ሌላ ሀገር እንዲወስዱ ደብዳቤ ጽፈው ነበረ። Open letter። ሌላ ያነሱት እዚያ ደብዳቤ ላይ ምንድን ነው? እንዲሁም እንግዲህ ከአፍሪካ Pan Africanism ጋር በተገናኘ የአድዋ ድል ነው የሚነሳው እና የአድዋ ድል መሪ የሆነው ሚኒሊክ ነጭ ነን እንጂ ጥቁር አይደለን የሚል የነበረ ሰው ነው። በጥቁርነቱ ያፍር የነበረ ሰው ነው። ስለዚህ ከጥቁር ጋር belong የሚያደርግ ታሪክ የለውም የኢትዮጵያ፣ የአድዋን ድል ሳይቀር የነጭ ታሪክ ነው ብሎ ነጮች ነን ነጭ ነኝ ብሏል። ይሄንን የሚሉት ከአድዋ ጦርነት በኋላ ቄሳራዊ ኃይሎች የራሳቸውን ታሪክ ይጽፉ ነበር። በተለይ በቅኝ የያዟቸው ሀገሮች እንግዲህ የአድዋ ጦርነት በየሀገሩ ያሉ ጥቁሮችን consciousness ያሳደገ፣ ለካ ጥቁርም ነጭን ማሸነፍ ይችላል፣ ከእግዚአብሔር በታች እኛ ነን ኃያሎች የሚሉትን ጥቁርም ማሸነፍ ይችላል የሚል የጸረ ቅኝ ግዛት፣ ጸረ ኢምፔሪያሊዝም ተጋድሎ እንዲቀሰቀስ መሰረት ሆኖ አገልግሏል የአድዋ ጦርነት። እና ተገዢዎቹ ቅኝ ገዢዎቹ እንደዚህ አይነት aspiration፣ እንደዚህ አይነት ስሜት፣ የመንፈስ ስንቅ እንዳያገኙ አይ ኢትዮጵያውያን እኮ ጥቁሮች አይደሉም ነጮች ናቸው፣ የአድዋ ጦርነት የተካሄደው በሁለት ነጮች መካከል እንጂ በጥቁርና ነጭ መካከል አይደለም ብለው ጥቁር እንዳላሸነፋቸው ለተቀረው በቅኝ ለያዙት የጥቁር ህዝብ ለማስተማር የውሸት ታሪክ አንድ ስኪነር የሚባል የጻፈው ታሪክ አለ፣ ተረት አለ። ያንን ይዘው እነኚህ ኦነጋውያን እየጠቀሱ አይ ምኒልክ እኮ ጥቁር አይደለሁም ብለዋል ብለውም የአድዋን ጦርነት ጭምር ለማጠልሸት ያናደርገዋል። በእውነቱ ግን በ1878 ዓመተ ምህረት ዳግማዊ ምኒልክ ለንጉስ ሊዮፖልድ በጻፉት ደብዳቤ ላይ እንደዚህ ብለው ጽፈዋል። የጋላ፣ የአማራና የሶማሌ መልኩ አንድ ነው፣ ሁሉም ጥቁር ነው ይላሉ። አክታ ኢትዮፒካ የመጨረሻው ሶስተኛው volume ገጽ 302 ላይ ማንም ሰው ሊያዩ ይችላል ይሄን የጻፉትን ደብዳቤ እሳቸው እና ሁሉም ጥቁር ነው ይላሉ። He identifies himself as ከዚያ በተጨማሪ ደግሞ ለከሊፋው፣ ለሱዳኑ ከሊፋ አንድ በጣም brilliant የሆነች ክሪስ ፕራውትን የምትባል ሴትዮ Empress ጣይቱ and ሚኒሊክ በተባለ መጽሐፍ ላይ ገጽ 119 ላይ ምን ብላለች? ሚኒሊክ ለከሊፋው በጻፈው ደብዳቤ ላይ እርስ በርስ አንጣላ የሚል ይዘት ያለው፣ ሌሎች ቄሳራውያን ኃይሎች እንዳያጣሉን የሚል ደብዳቤ ጽፈውለት ነበር እና እንደዚህ ይላሉ። እሷ የጻፈችውን የተረጎምኩት ነው። እሷ ምንድን ነው የምትለው? "Between us there has been no war. Now we have worse enemy who will make slaves of you and me. I am black and you are black. Unite with me." ወደ እንግሊዘኛ ሲተረጎም በአንተና በእኔ መሃል ጠብ ኖሮ አያውቅም። ሁላችንም በባርነት ሊገዛን የተሰናዳ የከፋ ጠላት አለብን። እኔም ጥቁር ነኝ፣ አንተ ጥቁር ነን፣ እንተባበር ነው። እኔም ጥቁር ነኝ፣ አንተ ጥቁር ነህ፣ እንተባበር ይላል። እና እሳቸው በህይወት በኖሩበት ዘመን ይሄንን ነው ይሉ ነበር ስለ ማንነታቸው፣ ብዥታ ኖሮባቸውም አያውቅም። አማራ ጠልነታቸው ግን የኢትዮጵያ ውስጥ የሚደረገውን ብቻ ሳይሆን ኢትዮጵያውያን በጋራ በሰሩት ታሪክ፣ ያስመዘገቡትን ታሪክ፣ ያስመዘገቡትን ድል፣ ያ የወለደውን pride በሌሎች ዘንድ ለማጠልሸት አሁንም ድረስ የቀጠለ ዘመቻ ነው። ይሄ በነገራችን ላይ በኦሮሞ ብሔርተኞች ዘንድ የኢትዮጵያን ታሪክ ኢምፔሪያሊስት፣ ቅኝ ገዢ እንዳልነው እንዲያውም ነጮች አይደለንም ብለዋል፣ ቀዳማዊ ኃይለ ሥላሴን ሳይቀር እንደዚህ ብለዋል እየተባለ ያልተደረገ ቅስቀሳ የለም። እና ይሄ ሁሉ በሀገር ውስጥ ካስከተለው ጉዳት በተጓዳኝ በውጭ ዓለም ዘንድ ኢትዮጵያውያን የማይከጅሉ ንጹህ እጆች የነበሯቸው፣ በበቅሎና በአህያ በተያዘ ቋንጣና ቆሎ በጣም አስቸጋሪ በሆነው በኢትዮጵያ መልክዓ ምድር ወራት እየተጓዙ ሄደው አገራቸውን ጠብቀው ጠላትን ተከላክለው በሰሩት ታሪክ ትተውልን ያለፉትን ለማጠልሸት የአማራ ጠልነት ያላስቆፈረው ጉድጓድ የለም። ይሄንን ለማከል ነው።
በጣም ጥሩ። በጣም አመሰግናለሁ አቶ አቻም እንዲሁም ዶክተር ሀብታሙ። በሌሎች ተመሳሳይ አርዕስት ተመልሰን እንደምንገናኝ አምናለሁ። ተገኝታችሁ ይህንን ማብራሪያ ስለሰጣችሁ አመሰግናለሁ።
ለነበረን ጊዜ እኔም አመሰግናለሁ።